እንደሰማችሁት እንግዲህ የመንግስት ሰራተኞች ወደ ሰላም መጡ ማለት በጣም ብዙ ብዙ ነገሮች እንደሚወገዱ I'm sure እርግጠኛ ነኝ። ምክንያቱም ብዙ ጊዜ አገልግሎት በማበላሸት፣ ነገሮችን በማጎሳቆል፣ ሰው እንዲብሰው እያጠራቀሙ እያጠራቀሙ የሚሄዱበት በጣም ነውር የተሞላበትን አካሄድ የመንግስት ሰራተኞች ሲያደርጉት የነበረው። እኔም አንዱ የመንግስት ሰራተኛ ስለነበርኩ በድፍረት የምናገረው ነገር ላይ በደንብ ጥርግ አድርጌ ነው የምናገረው። ነገ ተነገ ወዲያም እነዛ ሰዎች ሲኖሩና ሳይኖሩ አብሬ ደግሜ የምናገረውን ነው እንጂ የሆነ ሲመች ብቻ መናገር እንደዛ አይነት ነገር አለ። የምናገረው ነገር ኃላፊነት መውሰድ አለብኝ። ስለዚህ በዛ ስሜት ያንን ነገር ያየሁት ነበር። የመንግስት ሰራተኞች ለምሳሌ መሬት አስተዳደር፣ ገቢዎች ላይ፣ ንግድና ትራንስፖርት በጣም በጣም hot issue የሆነች ሰዎችን እንደዚህ ለጉዳት ያ ብሶት ይቀሰቀስና ግን ጥያቄው እንዲመለስላቸው አይደለም። ያ ክፍተት ተፈጠረ። ክፍተቱን ግን ጠላት ተጠቀመበት። ዛሬም ነገም አንድ አይነት የምናወራው አንድ ችግር እንዳይፈጠር ትንሽ ትልቁ ይተባበር፣ የማይገባውን ግለሰቦች ይፈልጋሉ። ሁሉም ትንሽ ትልቁ በቻለው አቅም የራሱን ግዞት ለመመስረት ይፈልጋል። ፈጣሪ እንዲመለክ አይደለም የሚሰራው፣ ራሱ እንዲመለክ፣ ራሱ መንግስት እንዲሆን፣ ራሱ የነገሮች ሁሉ ባለቤት እንዲሆን ይሰራ እና ያኔ ሰዎችን ካስቆጣ በኋላ ብሶታቸውን እየቀሰቀሰ ደግሞ ለራሱ ሌላ ጥፋት ያዘጋጃቸዋል። እየሆነ ያለው ነገር ይሄ ነው። ሰላማዊ ሰልፍ ብላችሁ ሀሳባችሁን ይዛችሁ ስትወጡ ክፉ መንፈስ ቀድሞ ይገባና እናንተ ለበጎ ያዘጋጃችሁትን ነገር በሙሉ በቂ ጥበቃና ጥንቃቄ እንዳታደርጉ ተደርጎ ያ ክፉ ለራሱ ክፉ ዓላማ ይጠቀምበታል። አሁን ያለው ዓለም የህዝብ ታላቅነትን ሁሉ እኮ የምታዩት ሰብአዊ መብት፣ እርዳታ፣ የጦር ወንጀለኞች፣ የተባበሩት መንግስታት ምናምን ምናምን፣ ዲሞክራሲ፣ ምርጫ፣ መንግስት እንደዚህ የሚባሉ ትልልቅ ነገሮች ሚዲያዎችን ሁሉ እዩዋቸው። ሁሉንም ነገር የሚሰሩትና የሚያካሂዱት የህዝብን ታላቅነት ለራሳቸው ጥቅም ለማዋል ነው። አዲስ ነገር ማን ነው ታላቁ? ህዝብ፣ ሰው፣ የሰው ልጅ ነው ታላቁ። ሰብናችንን በብሔር መሸንሸን የፈለጉት ታላቅ ባንሆን ያ አያስፈልጋቸውም ነበርና ንጉሱ አስራት ምንድን አድርገው የደቡብ አካባቢዎች በጠየቁት የክልል መሆን የክልል እንሁን ጥያቄ አስመልክቶ ዶክተር አብይ ከጥያቄው መልስ ከማግኘታችሁ በፊት ቆም ብላችሁ አስቡ ሲሉ አስጠንቅቀው ነበር። በዚህም ምክንያት ዛሬ የተከሰተውን የበጀት እጥረት እንደሚገጥማቸውም ተናግረው ነበረ። ሰሚ ባለማግኘታቸው ይህ ክስተት በትክክል ጎጆ መውጣት ፖለቲካ የሆነው እኛ ሀገር ክልል ይሁን። እኔ ባለፈው ደብረ ብርሃን ነገርኳችሁ። ለምን በራሴ ጉዳይ ላይ ደፍሬ ስናገር ነው ሰው የሚሰማው። በራሴ ጉዳይ ላይ ሳልደፍር ሌላ ቦታ ላይ የሆነ ደፍሬ ብናገር real ስለማይሆን ወይም የአሁኑ ያለው ይሄ በሽታው እስኪለቅ ድረስ ቅቡልነቱ በጎጥና በመንደር ነው፣ በሆነ በቲፎዞ የሚባለው አይነት ውስጥ ስለሆነ ለራስ የሚመችን አይነት እንትን አጠማዞ የመስማት ስላለና ክልል መሆን ሰዓቱ ሲደርስ ደብረ ብርሃን አዲስ አበባ ቢሆን ለህዝብ የምናስብ ከሆነ እንደ ሀገር ሀገራችን ኢትዮጵያ ናት። እውነት እኛ ሀገር የምንወድ የምናከብር፣ ህዝብ የምንወድ፣ ፍቅር አንድነትን የምናከብርና ሌላ ከጀርባ ጠላት ያላዘን ለጠላቶች ወጥ እንጨት ሆነን በስውር የያዝነው ክፉ መንፈስ ከሌለ በጀርባችን ያዘልነው ሰው ሲስቅ ደስ ሊለን አይገባም ወይ? ሰው ሲደሰት የእኛ ደስታ አይቀዳም ወይ? ከዛ የትኛውም ቦታ ላይ ማንም ሰው እንዳይከፋው ማድረግ፣ ሲደሰት ደግሞ የኔ ደስታ ነው ብሎ መደሰት እኮ ይሄ ጸጋ ነው። ወደዛ ነው ወይ ይሄን ያለ ነው አይደለም። ወደዛ ከሆነ እኔ ማንም ቢሆን ማንም ማንም ይደሰት፣ ዓለም እኮ ነው። ኢትዮጵያ ብቻዋን ደስተኛ አትሆንም። እኛ አስበን የምንሰራው ለዓለም ደህንነት ነው። ዓለም ደህና እንድትሆን ነው። ለምን የራስን ቤት ብቻ በምግብ ብትሞላ አጠግብም። የተራበ ሰው በተከበበ መካከል ላይ መጥገብ የለም። ሰላም በጠፋበት መካከል ላይ የራስ ሰላም የለም። የሚያለቅሱ ሰዎች በበዙበት መካከል መሳቅ የለም። ሰው ደስታውንም ሰላሙንም ማንኛውም ነገሩን የሚቀዳው ከሌላው ነው። አብረን እንደዚህ እየበዛን በሄድን ቁጥር ልክ ለመከባበር ነው። የሚያከብራችሁን ሰዎች እንደው አላገኘው እያልኩ የሆነ አልሳካ እያለ ነው እንጂ በተለይ ሙዚቀኞች ባህላዊ ምሽት ቤቶች ላይ ምናምን እንዴት ሰዎችን treat ለማድረግ ወገባቸው እስኪቆረጥ ድረስ የሚለፉ ሰዎች አሉ። ከዛ ደግሞ ትልልቅ ሆቴሎች እዛ አዲስ አበባ ውስጥ ያሉ five star እንደዛ እንደዛ የሚባሉ፣ እንደገና የኢትዮጵያ አየር መንገድና any airlines ላይ ያሉ፣ በተለይ የኢትዮጵያ አየር መንገድ ብቻ ነው እኔ የሀገር ውስጥ በረራ ነው ሄጄ የማውቀው፣ ከዛ ውጭ አልወጣሁም። ስለዚህ እዛ ጋር የማየው ያ የሰዎች ክብር የሚያደርጉት ትትና በትልቅ ሆቴሎች ላይ፣ በአየር መንገድ ላይ service፣ የግል ደግሞ የተለያዩ ድርጅቶች አሉ። ደንበኞቻቸውን እንዴት treat የሚያደርጉ እንደገና ባህላዊ ምሽት ቤቶች ደንበኞቻቸውን በሆቴል ወር የሆነ እንትን ካላቸው እዛ ጋር ሰዎችን የሚያስተዋውቁና ሰዎችን ለማስደሰት ሲሉ ወገባቸውን የሚቆርጡ እህት ወንድሞች አሉ። እና ሰውን treat ማድረግ ያን ያህል የሚያደክም መሆኑን ማሳየት እፈልጋለሁ። ከተሳካልኝ ነገ ተነገ እንደዚህ ቪዲዮ አምጥቼ ማሳየት እፈልጋለሁ። ምክንያቱም ሰዎች በጣም ሲያስደስቷችሁ፣ ሲንከባከቧችሁ፣ ሲያከብሯችሁ እናንተ ደግሞ እንዴት አድርጌ ምላሹን ልስጥ በሚል ትጨነቃላችሁ እንጂ እያከበሯችሁ አትሳደቡ። የሚሰድባችሁ ምን የሚል ካለ ደግሞ የራሳችን የሆነ አመል አለን በየራሱ፣ ያን ልናወጣው እንችላለን። ያላከበረንን ስለ ክብር ብትሰጡትም አያውቅም። ሰላም ጠል ለሆነ ከሰውነት የወጣ እርኩስ መንፈስ የተጠናወተው ሰው ስለምንም ነገር ላይገባው ይችላል ብንነግረው ሁሉ ማለት ነው። ለዛ ነው ድርድር እኮ ጣዕም አልሰጥ ያለው። ለዛ እኮ ነው የጥላቶች ከኋላ ያለው የሚጎትተው የገመድ ጉተታ የሚባል አይነት ስፖርት አለ። ከኋላ ያሉ እኛ የማናያቸው ግን የምናውቃቸው ጠላቶቻችን የሚጋልቧቸው እኛን የሚመስሉ እኛን የሚገሉና እኛን የሚያገዳድሉ ጠላቶችን በየቦታው ላይ አስቀምጠው ዛሬም ሰዎችን እየገዙ በየመስሪያ ቤቱ ህዝብን ሊያስለቅስ የሚችል ነገር ሆን ተብሎ ስፖንሰር ይደረግ ነበር። የሆነ ጊዜ ያወራሁት ነገር ነው። በነገራችን ላይ እነዚህ የኖርኩባቸውና የማውቃቸው ነገሮች ስለሆኑ ደጋግሜ እንትን ብያለሁ። አገልግሎቶችን በማስተጓጎል በተለይ ትራንስፖርት፣ መብራት፣ ውሃ፣ ስልክ እና መሰል አገልግሎት የሚሰጡ ተቋማትን በማንዛዛት፣ ከዛ ግብር ላይ የሰራው ቀርቶ ያልሰራውን ግብር በመጠየቅ፣ ንግድ ፍቃድ ታወጣለህ አታወጣም ምናምን በማለት አገልግሎት የሚሰጡ ተቋማት እኮ መንግስት ለነጋዴዎች ድጎማ ሲሰጥ እኮ ማየት እፈልጋለሁ ነው። መስጠትም ስላለበት ከሰሩትና ካተረፉት መውሰድ እንዳለበት ሁሉ ለከሰሩት ደግሞ ኪሳራቸውን ማካካስ አለበት። Real እንትኑ ያ ነው። እንደዛ እንዲሆን ነው ወይ? አመት ሙሉ ሲያስጠናሉ ወይ? እነዛን ይረዳሉ ወይ? ነጋዴዎች፣ ጀማሪ ነጋዴዎች እንዴት ቢዝነሳቸውን መምራት እንደሚችሉ ያስተምራሉ ወይ? ንግድ ላይ ያሉ ሰዎች፣ ገቢዎች ላይ ያሉ ሰዎች የለም። እቅድ ተሰጥቷቸዋል። እቅዳቸውን ለማካካስ ከሆነ ሰው ጉቦ ተቀብለው ሰው እሪ እንዲል ትራፊኮች አሁን ዛሬ ውጡ፣ በተለይ ኦሮሚያ ክልል ላይ ተንቀሳቀሱ። አንዲት ክፍተት ተፈልጎ ስኳርት አልያዝክም ተብለህ ሁሉ ትቀጣለህ። አዲስ አበባ ላይም የትራፊክ ጉዳይ በጣም ብዙዎች አሳሳቢ ነው። ተሰብስበው ነው የሚቆሙት። Even if ይሄ ያንሳል፣ በቃ አይበቃም፣ ብዙ ነን፣ ብዙ ሆነን ነው የቆምነው፣ ጨምር ትባላላችሁ። በራሴ የማየው ማለት እንዲና እንዲህ እየሆነ ሲባል ችግሮችን ሁሉ ብንደረድራቸው እነዛ ችግር ፈጣሪዎች ሌላም እየጨመሩበት ችግር ብቻ እንዳለ እንጂ መፍትሄ እንዳለ ስለማይነግሩን ነው። እየቻልናቸው ጊዜ የሚሰጡ ነገ የሚፈቱ ስለሆኑ ዛሬ ወደዛ ዋናውን መሰረት ወደ ማስቀመጥ ጊዜ የሚሰጡትን ችግሮች ተሸክመንም ቢሆን እንዲፈቱ መናገርም ስላለብን እንጂ በየቢሮ ያለ እኮ ብለን የምንለዋለን። መንግስትን የሚነቀንቅ፣ የመንግስትን ወንበር የሚያከራይ፣ ለሽፍታ የሚታዘዝ፣ ሀገር እንዳትቆም የተሰጠውን ስልጣንና ክብር ለባንዳን ለጥላቶቻችን እየሸጠ አቶ ዳንኤልን የሰብአዊ መብት ኮሚሽን በቀላሉ ማወቅ ትችላላችሁ። ያየነው በግልጽ ማለት ነው። ሌሎችስ ቢሆን እንዴት ነው እያንሸራተቱ ገደል የከተቷቸው? እያስፈከሩ ያንሸራተቱ ገደል ከተቷቸው፣ ያንሸራተቱ ገደል ከተቷቸው፣ በስሜት እየሞሉ እነ ክርስቲያን ታደለ ምናምንና ሌሎች እነ ቦያለው ልጆች የሆነ የሆነ ትናንሽ ጥቅማ ጥቅም እየሰጡ በዛ እያንሸራተቱ ገደል ከተቷቸው። ተጠቀሙ። ኃይለ ቃል ይጠቅማል። እና መስሪያ ቤት ላይ የከረንሲን ዝውውር የሚዳኘውና የሚመራው እኮ ባንክ ላይ ያለ ሰው ነው። የማያውቅ ሰው ያውቃል። የኢንቨስትመንትና መሰረቶችን ፍቃድ ከመስጠት ጀምሮ ሀገር ያበላሸው እኮ መንግስት ላይ ያለው አይደል? ለውጥ እናምጣ ስንልና ለውጡን እያፋፈኑ እንሂድ ስንል እኮ ያንን ተባይ ለመጥረግ ነው እንጂ ዛሬ ያለው መንግስት ሙሉ በኩል ይሄ ነው እንዴ? ሙሉ በኩል ይሄ እኮ ብለን አላጨበጨብንም። እየሰሩ ያሉ ሰዎችን በግልጽ እናመሰግናለን። አዎ ከነሱ ጋር እንቀመጣለን። ምክንያቱም ጤነኛ አእምሮ ያለው ሰው በትንሹ እንዳልኳችሁ ነው። ተወዳዳሪ ሆኖ የመጣው ሰው ገዳይ ሰው ነው። ተወዳዳሪ ነኝ ብሎ የመጣው ኃይል መንገድ የሚዘጋ ነው። ተወዳዳሪ ነኝ ብሎ የሚመጣው ሰውን የሚያግት ነው። ተወዳዳሪ ነኝ ብሎ የመጣው ትምህርት እንዳትማሩ የሚል ኃይል ነው። ትምህርት ቤቶችን የሚያወድም፣ ጤና ጣቢያዎችን የሚዘጋ ነው። So what? ስለዚህ መንግስት ራሱ ተወዳዳሪ አላገኘም እኮ። እኛ እኮ የምንፈራው እንደውም መንግስትን ለምንድን ነው በደንብ የማትሞግቱልን? እኛ አንድና አንድ ነው ብለን ከምንለው በላይ ውስጥ ላይ ያሉ ፖሊሲ አማራጮች እንደዚህ እየገባችሁ ለምን የማትሰሩ ብለን የምንልበት መንግስት ሙሉ ነው አትንኩት አይባልም። በደንብ የሚነካው ያስፈልጋል። ይዘናጋል እንዴ? እኛ ለሀገር የሚበጀውን ስራ የሚሰራልን ኃይል ነው የምንፈልገው። መከላከያ ሰራዊትን የሚመስሉ ሰዎች እኮ መከላከያ ሰራዊትን ክብሩን እኮ የሚያስነኩና የሚሸጡ፣ ያን military ውንም ቢሆን አውጥተው የሚሰጡ ሰዎች እኮ አሉ፣ ግን ጥቂት ናቸው። መከላከያ ሰራዊትን የምናመሰግነው ምንድን ነው? More ሀገርን በማሻገር በኩል አብዛኛው ጀግና ነው። አብዛኛው perfect ነው እንጂ ጥቂት ሌባ እኮ በየቦታው አለ። ከስንዴው እንክርዳዱ በዝቶ እኮ ነው ዛሬ ረ ምናምን እያልን ያለ ነው። መንግስት መጀመሪያ ወያኔ የዘረፈውን ዕዳ ይክፈል፣ ለድጎማ አልደረሰም፣ መደጎም ከቻለም ከግብርናው ነው እንጂ መጀመር ያለበት ለማለት የፈለግኩት ምን መሰለ መሐመድ፣ ነጋዴዎች ላይ ድርጅቶች አሉ። ለምሳሌ አምስት ሰራተኛ ያለው የሆነ ምንድን ነው የሚባል ይሄ ካፍቴሪያ የምትባል ካፍቴሪያ ወይም የሆነች ግሮሰሪ ነገር የከፈተ ሰው፣ አንድ ሰው ሰዎችን ለማገልገል የአገልግሎት መስጫ ተቋም ሲከፍት ጥሩ ስራ እየሰራ ነው ለመንግስት። So what? ያ አንድ በደንብ ማጥናት፣ በደንብ እየተጠና፣ በትክክል እየተጠና እኮ ብናስተምረው ያንን ሰው፣ ለምን የገቢዎች ቢሮ ተጨማሪ እሴት ታክስ አሁን እዚህ አዲስ አበባ ላይ አንዳንድ ዕቃ ስትገዙ አይ አሉ በየኮሪደሩ ላይ ተቀምጠው ደረሰኝ የሚቆጣጠሩ ስውር ሰዎች agent ኦች አሉ ምናምን ይሏቸዋል። በእንደዛ አይነት አይደለም እኔ ለውጥ ይመጣል ብዬ ማምነው። ህግን በሰዎች አእምሮ ውስጥ መጻፍ፣ ሃይማኖትን በሰዎች አእምሮ ውስጥ መጻፍ። ህግ የሚያስከብረው ወይም የሚጠብቀው ከሆነማ እሱ እንደፈለገ ሊያደርገው ነው። የሚሸጠው የሚለውጠው ሁሉ አለ። 30,000 የሚያስቀጣው ከሆነ፣ 5 ዓመት የሚያሳስረው ከሆነ በቀላሉ ሀገር ለመዝረፍ የሚያጓጓ ነገር ይፈጠራል ማለት ነው። ነገር ግን ህግ ከተከበረስ፣ ህግን ካወቅንስ፣ በህግ ከተነጋገርንስ፣ ህግ ለማንም ነው። ሀገር ይድናል፣ ትውልድ ይቀረጻል። ያ በየሰው እንደ ባህል በአእምሮች ላይ ትራንዚት ይተላለፋል። ከዛ ውጭ በሰዎች እድሜ ልክ የሚኖር ህግ አይጠቅምንም። በግለሰቦች እድሜ ልክ የሚኖር ስርዓተ መንግስት አይጠቅምም። እኛ የምንፈልገው ሀገር እኮ ነው። እኛ እኮ የምንፈልገው ብዙ ብዙ ተቋም ነገር ነው። ዛሬ ለማነስ የሚሮጥ ትውልድ ስለበዛ በዛ እንዳትገረሙ። ለማነስ እኮ ክልሉን ቆርሶ ምናምን ምናምን ለማከፋፈል የሚሰራው ነገር በአጠቃላይ እንደዛ ነው፣ እንደዚህ ነው እየተባለ የሚወሩ ነገሮች ያለንን ከፍታ ለመናድ፣ ወደታች ለማውረድ፣ ጎትቶ ለመጣል ከዚህ በፊት ሲበዘብዙን ዛሬ በግልጽ ነው የመጡት። ከዚህ በፊት ግን በስውር ሲበዘብዙን ሁሉ ነገሩን አርክሰው ያላደረጉት ነገር ያመለጠ ነገር አለ ብለን ብንል እኮ ሁሉ ይቀላል። ያላደረጉት ክፋት፣ ያልሞከሩት ጥፋት፣ ያላደረሱት ጉዳት በዚች ምድር ላይ በዚህ ህዝብ ላይ የለም። እኔ መግለጽ የምፈልገው ይሄ ጉዳት ደርሷል ይሄ ምናምን no፣ ያንኛውን ብታውቁት፣ ሲደርስ የኖረውን ብታውቁት ዛሬ ላይ ምንም አይመስላችሁም ነበር። ሰው ያንን ረስቶታል፣ or እንደ አዲስ የተፈጠረ ሁሉ ይመስለኛል። ችግሩ እስኪድን ድረስ አንድ ሰው ታሞ ወደቀ፣ ሞተ እኮ በቃ ሞቷል፣ ተቀበረ ተብሎ ከቀብር ውስጥ ከመቃብር ውስጥ የተነሳ አንድ ሰው በአንድ ብድግ ብሎ ቆሞ ጤነኛ ሆኖ ማንኛውም ነገር ቢያደርግ በጣም መናፍስታዊ ነው፣ የሆነ ኃይል ነገር አለው ብላችሁ ትፈሩታላችሁ እንጂ ማገገም process ኡን እንኳን ያልጨረሰ ነገር ከሆነ እዚህ በጣም ነው የሚያስቸግረው። አንድ ህፃን የ1 ዓመት ህፃን ቅልጥፍጥፍ እያደረገች ስታወራ ብትሰሟት አትፈሩም? ትታችኋት አትሮጡም? እንትን አለው፣ stage ኡን ጠብቆ መሆን መቻል አለበት። ያ ሲባል ዛሬም የኢትዮጵያ ጠላቶች አብረውን ናቸው። በቻሉት አቅም አብረውን እየሰሩ ነው። በጎ የሚባል ከፊት ለፊት ጭንብላቸውን ለብሰው አብረው እየሰሩ ናቸው። እንደዛ እኮ ነው። እንመካከር ሲባልም የክፉዎች ጥላ እንዳጠላ መመካከር ነውር እንደሆነ አስበን ሀሳባችሁን አቅርቡና አሸንፉ ስንባል ተደብቆ ማውራት፣ በቲክቶክ በየሚዲያው ማቅራራት እንጂ ፍሬ ነገር ላይ ተቀምጦ በእኛ ይብቃ ችግሩ፣ ከዚህ በኋላ ግን መቆም አለበት የሚል መዝገብ ላይ ለማስቀመጥና ችግሩን ለማስቆም እኔ ሰበብ ሆኜ መቆም አለብኝ በሚል መንፈስ እኮ ሰዎች የሉ። ለዛ እኮ ነው ምክክር ኮሚሽን የሚያየው የለም የምላችሁ። ህግን ለማወቅ ጉድለቱንም ቢሆን በምክንያት ለመሙላት ያ እኮ ትልቅ አቅም ነው ለዛ ሰውም ለሀገርም ሀብት ነው። ሁሉም የሚናገረው ግን ለጥፋት ነው። ያለን ነገር ለማሳጣት፣ ለመጎተት፣ ለመጓተት የጠላት በማወቅም ይሁን ባለማወቅ የጠላት አቅም ሆኖ መስራት አለ። እኔ እዚህ ላይ መጥቼ ሰላም ጤና ይስጥልን፣ ዛሬ የኢትዮጵያ አየር መንገድ ከባድ ፈተና ውስጥ ገብቶ ነበር፣ እንደዚህ እንደዚህ ተብሎ በጣም ነገር ግን የኢትዮጵያ አየር መንገድ በቃ ደህና ነኝ ብሏል አልኳችሁ። የኢትዮጵያ አየር መንገድን ስም ለማጥፋት ጦጣ ምናምን ሲያዘዋውር ነበር ብለው እኛን ከጦጣ በታች አድርገው አዛኝ መሳይ ይሄ ድርጊታቸው ብቻ ብዙ ይናገራል። ምንም ማብራራት አያስፈልግም። እያንዳንዳችን ከጦጣ በታች ነን። ለእኛ ሞትና እልቂት እየደገሱ ጦጣ ሊያሰፍሩበት ነው ሀገሩ። እነሱ የነገሩን ይዘህ ሀገርህ እንደ ሀገር የቆመችው በሰዎች የሚመስለው ሰው አለ። እኔ በሰዎች ነው ብዬ አላምንም። አንዱ ገጸ በረከት ነው። ዶክተር አብይም፣ ጀነራል አበባውም፣ ፊልድ ማርሻል ብርሃኑ ጁላም፣ ንጉሱ አስራትም፣ ጋሸ ዘይኑም፣ ዶክተር ሰይዳማንም፣ እዚህ ያላችሁት ወንድሞቼ መሐመድ ከድሙላችሁም ገጸ በረከት የፈጣሪ ውብ ፍጡራን ነን እንጂ።
በተለያየ ጊዜያት ወንጀል ፈጽመው እንግዲህ የቅጣት ውሳኔ የተላለፈባቸው ከ1 ዓመት እስከ 17 ዓመት የቅጣት ውሳኔ የተላለፈባቸው ወንጀለኞችን ማለት ነው፣ በሌሉበት ከዚህ ቀደም የተፈረደባቸው ከ563 በላይ የሚሆኑ ወንጀለኞችን በቁጥጥር ስር አውሎ ወደ ማረሚያ ቤት የማውረድ ስራም ተሰርቷል። እንግዲህ በከተማ ውስጥ የሞባይል ቅሚያ፣ የመኪና እቃዎች ስርቆት እንዲሁም ደግሞ የራይድ አሽከርካሪዎች ላይ ግድያ የፈጸሙ ወንጀለኞችን በቁጥጥር ስር አውሎ የሕግ ተጠያቂ ማድረግ ስራ መሰራቱንም የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በመግለጫቸው ጠቁመዋል ማለት ነው። እንግዲህ በከተማ ውስጥም ደግሞ የተለያዩ ህገወጥ የጦር መሳሪያ ይዘው የተገኙ አካላትንም በቁጥጥር ስር የመዋል ስራ መሰራቱንም ተናግሯል። ይህ ደግሞ በተቀናጀ ከተለያዩ የጸጥታ አካላት ጋር በተቀናጀ በተለየ ኦፕሬሽን የተሰራ ስራ መሆኑንም ዛሬ በመግለጫው አንስተዋል ማለት ነው።
አዎ፣ እንደምታውቁት እንግዲህ እዚህ አዲስ አበባ ላይ የነበረውን ነገር፣ የታቀደውን ነገር ታውቃላችሁ። ብዙ እንዳልኳችሁ የሰማነው ብቻ ነው የሚገርመን የሚያስደነግጠን እንጂ ሳንሰማቸው የሚቀሩ ብዙ ብዙ ነገሮች አሉ። ዛሬም ነገም ተነገወዲያም እንዳልኳችሁ ከዓለም ጋር በተያያዘ ምን ምን እንደሚሆን ሁሉ ማወቅ እንችላለን። በዛ መልኩም ነው እያከሸፍን እያፈሰድን ያለ ነው፣ እየተሻገርንም ያለንበት መንገድ ለዛ ነው። ስለዚህ እዚህ ላይ ይችን እንኳ የሰማናትን እነዛ ሰዎች ሴት ሊሰርቅ የመጣውን ዳግማዊ ቴዎድሮስ ተብሎ የነበረውን ጭፈራና ወከባ ታውቃላችሁ። ዛሬም ድረስ እንመጣለን እንድናደርጋለን የሚባል ገዳይነትና ነውረኝነትን ሎተሪ አዙረው የሚበሉ ልጆችን ሁሉ ሳይቀር በመበከልና በማሳደድ ብዙ ነው የተፈጸመበት ሁናቴ እናያለን። ያለፍነውን እየረሳን ቤት ፈረሰ ለእድሳት ለምን ልማቶች ሲካሄዱ እነዚህ ነገሮች ለምን ይከወናሉ በማለት ሊነሳ የነበረውን ጩኸትና ወከባ ብዙ ጥረቶች ነበሩ። እነዛን ሁሉ ከሽፈው ወደዚህ ውጤት መጥቶ በአብዛኛው ብዙዎች ደስተኞች ሆነው ጥቂት ደግሞ የሚከፋ ይሆናል። ለምሳሌ ተከራይተው የነበሩ በተለያየ መልኩ ላይ እንደዚህ አብረው የነበሩ ሰዎች ከመንግስት ጋር የቤቱ ባለቤቶች የሆነ ነገር ላይ ሲሰጡ እንደው ባለፈው አቶ ግርማ ሰይፉ ናቸው ውሻው ሳይቀር በጣም ባለቤት አጥቶ በቃ ከተማውን የሞላበትን ሁኔታ ሁሉ አንስተዋል። ያ ማለት ታስቦ የነበረውን ሁሉ ሰው የምናስደስትበት እንትን የለም። ደባል ሆኖ ይኖረ የነበረ ሰው፣ ከስሙ ውጭ የነበረ ሰው፣ ተከራይቶ የነበረው ሰው ሁሉ መስጠት የሚችልበት ሁሉ ነገር የለም። እንደውም የአዲስ አበባ ሕዝብ በጣም ለዚህ ልማት ከሚያስፈጽሙ ከሚያለሙ ሰዎች በላይ ብዙ እግር ጎታቾች ያንን በማጎሳቆል ህዝብ ለብሶት እንዲነሳ ይሄን ከሌን የወሰነው የእሱ ነው እንጂ እያሉ ክብራቸውን በሰው ለማላከክ የሚሰሩ አመራር ነኝ የሚባሉ በመንግስት ውስጥ ያሉ ሆዳሞች ሁሉ ብዙ አሻጥር ሰርተው በዛ መካከል ግን ልማቱን ወደፊት ገፍቶ ፈቃደኛ ሆኖ የሄደው የአዲስ አበባን ህዝብ ታላቅነት ማየት እንችላለን። ታላላቅ ሰዎችን የሚያይ አይን ካለን፣ ታላላቅ ሰዎችን የሚያመሰግን አንደበት፣ እውቅና የሚሰጥ ማንነት ካለን የአዲስ አበባን ህዝብ የኮሪደር ልማቱ እንዲሁ አልጋ ባልጋ ላይ አይደለም። ከዛ አንደኛውን ህዝቡ ነው የሚወስደው። ምንጊዜ ጥፋት ቢመጣም የመጀመሪያው ድርሻ የህዝብ ነው። ልማት ቢመጣም የመጀመሪያው ድርሻ የህዝብ ነው። ሀገር ብትጸናም የመጀመሪያው ድርሻ የህዝብ ነው። ከዛ ቀጥሎ ያለ ነው የህዝብ። ህዝብ ምስክር ሲጠራ የሚመሰክር ከሆነ፣ ነውርን የሚጸየፍ ከሆነ፣ ሁሉ ነገሩን የኔ ነው የሚል መንፈስ ከመጣ ያንን ህዝብ ሊበዘብዝ የሚችል በዝባዥ አይፈጠርም። ህዝብ አይኑ ብዙ ነዋ። ሁሉም ህዝብ እንደ አንድ መቆም ከቻለ ለዛ ነው ብሔር፣ ሃይማኖት፣ መንደር፣ ጎጥ፣ መልክ፣ color፣ ቋንቋ ምናምን ሁሉም የሰው ልጆች በተፈጥሮ ያገኟቸው መልካም ጸጋዎች ለልዩነትና ለመለያየት እንዲጠቀምባቸው ጠላት የሰራው ዛሬም የሚሰራው አብሮ ከቆመ የሰው ልጅ ምን ያህል አቅም እንዳለው ስለሚታወቅ በዛ መንፈስ ነው። እና እዚህ ላይ ያ ሁሉ ነገር እየተባለ ከመኪና ጋር ያልሰማነው የወንጀል አይነት አለ ወይ? ያ ወንጀል እኮ እንዲፈጸም ታክሲ ላይ ቦምብ እያፈነዱ ሁሉ አልሻባብ አፈነደው ተብሎ የጸረ አሸባሪነት የጸረ ሽብር ህግን ያወጡበት፣ ከዛ ቀጥለው ያስፈራሩናል። አንድ ሳምንት ምናምን ያ documentary ፊልም ይሰራል። ቆፈን ለቀው እንዳንናገር እየተደረግን የኖርንበት ሲሰራ የነበረውን እውነት ብናስታውስ የመጣነው ጭላንጭል ጥሩ ነው። ስለዚህ ይህን ጭላንጭል መልሰን ከምናጠፋ እያሰፋ ነው ብንሄድ፣ ብልጥ ልጅ እየበላ ያለቅሳል። ያለችዋ ጅማሮ ጥሩ ናት። በምርጫ ያላሸነፉ ሰዎች ካቢኔ ውስጥ ገብተዋል። ፎቶ ተነሳችሁ ተብለው ከሚታሰሩበት ወጠናል። አጋር ምናምን ተብለው በሀገራቸው ላይ ባይተዋር ተገላይ ሲፈለግ የሚፈለጉ ሲፈለግ የሚወረወሩ ተደርገው የነበሩ ህዝቦቻችን እህት ወንድሞቻችንን የሀገራችሁ ባለቤት ናችሁ ተብሎ ያመጣበትን የፖለቲካ ጅማሮ ማበርታት። ይሄ በቃ ከፍታ ላይ ደርሰናል ያለ ሰው እኮ የለም። አንጻራዊ ንጽጽራዊ በሆነ መልኩ ያለንበት ነገር የከፋ አይደለም። በልማትም ቢሆን ጅማሮ ጥሩ ነው። በሁሉም ነገር ላይ ጅማሮ ጥሩ ነው። ይሄን የበለጠ accelerate በማድረግ በጣም speed ኡን ፍጥነቱን እንዲጨምር ስኬት እንዲመጣ ለማድረግ ከመጣደፍ ይልቅ መሳሪያ ይዞ መገዳደልን ማምጣት ምን አመጣው? እንዲያው በዚህ ወቅት እስኪ ያለውን ነገር የምንፈታው በዚህ ዘመን በጦርነት ነው ወይ? በጦርነት ችግር እንፈታለን ወይ? ሰው የገደለ ሰው ሰው ይሆናል ወይ? አእምሮው ነፃ ይሆናል ወይ? ሰው ላይ ፈርድበት ይችላል። ጨለማ ሸፍኗችሁ ሊሆን ይችላል። ወይ ገንዘብ ወይ ስልጣን ስላላችሁ ሰው ገላችሁ ብዙ ነውር ሰርታችሁ ሊሆን ይችላል። ግን ፈጣሪ በአእምሯችሁ ውስጥ ያስቀመጣትን ዳኛ የትም ቢሆን አታመልጧትም። ምንም ነገር ብታደርጉ ደስታ ከእናንተ ይወሰዳል። እንደናንተ የቁም ተናዛዥ በቃ እንደ ቃየል እጅግ ተቅበዝባዦች ነው የምትሆኑ። እና ዛሬ ላይ አይ ይቺ መጣለች፣ ለምሳሌ ነገ ተቃዋሚ ሆንከኝ ወይም ተፎካካሪ ፓርቲ ሆነህ ስለመጣህ እንዲህ አድርጌሃለሁ የሚል በግልጽ የሚታይ ጥፋት ቢሰራ ያኔ እናሳደው፣ ያኔ እንጮህበት ሄደን መንግስት። ዛሬን እንደጀመር በምክንያት ደግፈን ራሳችን ህጋዊ ሆነን ለሰራንበት መክፈል ያለብንን ከፍለን ጥሩን ጥሩ የማለት ልምድ አምጥተን መጥፎን መጥፎ የማለት መጥፎን መጥፎ ጥሩን ጥሩ የማለት ባህላችንን ቢሆን እኮ ማደግ ያለበት ያ ነገር እንዲስተካከል ከተስተካከለም መስተካከሉ ቀጣይነት ያለው እንዲሆን እንጂ ጭራሽ ሌላ ጥፋት እንዲያመጣ የምንነጋገረው አካሄድ አግባብ አይደለም። ትችቶቻችን ጤነኞች አይደሉም። ስድብ የተሞላባቸው ናቸው። ጥፋት የሚያስከትሉ ናቸው። ያለውን ጥፋት መግቢያ አድርገን ሌላ ብዙ ጥፋት እንዲመጣ የምናወራቸው ብዙ ነገሮች አሉና የአዲስ አበባ ፖሊስ እንደ ፖሊስ ብዙ አለ እኮ። ትራፊክ ፖሊስ ከእነሱ ጋር ነው። ብዙ ነገር አለ የሚስተካከል። ባለፈው አንድ ሀጂ የሆነ መስጂድ ላይ ኢማሜ የሆኑ ሰው V8 ኣቸው ተሰርቀው እሳቸውን ሁሉ ሊያስገድሏቸው የነበረ የደህንነት ቢሮንን የሚሉ መታወቂያዎች ይሰሩበት ማተሚያ ቤቱን እንደ ጉድ የት ነበራችሁ ብዬ ነው ችግሮችን መናገር እፈልግና መናገር የራሱ እንደው ችግሩን የሚደብቀው ይመስለኝና አቆማለሁ። እንደው ያልተደረገ በሚል እተዋለሁ። ምክንያቱም በጣም በጣም ብዙ ነገር ነው የተደረገው ወንጀልን በማለማመድ። ወርቅ ቤቶች እኮ የፌዴራል ፖሊስ ነን የደህንነት አባል ነን እያሉ እኮ የሚሰርቁ ሰዎች ነበሩ። Military ው እንዴት ይሸቀልበት እንደነበር፣ ማህተሞች፣ ምኖች ምኖች እንደዚህ አስመጭና ላኪነት ምን ማለት እንደነበር እንዲህ ቀስ እያለን ያን ሁሉ አንዴ ብትነኩት እንዴት እንደሚሆን ይታወቅ። ዛሬ ሰዎች ሄደው በባርነት ቻይና ሀገር ኢትዮጵያውያን እንደ ሸቀጥ መሸጥ ጀመሩ። አዎ እንደዚህ ሞቱ ብዬ አይደለም እኔ መቆም የምፈልገው። እሺ እነዛ ልጆች በዛ ይብቃ። ሊቢያ ላይ በአደባባይ በቀጥታ ስርጭት አንገታቸውን የታረዱ በተለይ ኦርቶዶክሳውያን የሆኑ ወይም ክርስቲያን ናቸው በሚል በዛን ሰዓት በነበረው issue በ live የተላለፈ አንገት ማረድ ነበር። አዲስ አበባ ላይ የነበረው ልቅሶ፣ ያ ልቅሶ ሌሎች እንዳያለቅሱ ማድረግ ካልቻለ ምን ይጠቅማል? ምንድን ነው የሚጠቅመው? የሊቢያ ላይ የሆነው ልቅሶ ሌሎች እንዳያለቅሱ የዛን ጊዜ ብቻ አልቅሰን ጥቁር ለብሰን ምናልብን ያንንም አብሮ እኮ ሰልፍ ያሰልፋል እኮ። ያንን ድርጊት ጋር የተሳተፈው ሰው አብሮ እንትን ይላል፣ አዛኝ ነው። ሚስጥር ለማግኘትም ለነገ ሌላ ክፋቱም አብሮን ሶፍት ይዞ ይቀርባል፣ ውሃ ይዞ ይመጣል፣ ጥቁር ይለብሳል፣ አዛኝ ይመስላል። ውስጡ አርማታ የተሞላ የተረገመ አለ እኮ ዛሬ። ዛሬም መንግስቱ ላይ ያለ ተቅበዝባዥ ለሽፍታውም ያዘዋል፣ ማንም ያዘዋል። የረከሰ ባለስልጣን እኮ አለ። ትልቅ ስም ትልቅ ክብር ተሰጥቶት ግን እርኩሰትን የተላበሰ ሰው አለ። እሱን አጥራ ነው ለማን ለራሱ። በተለይ የሀገር ጉዳይ የመንግስትን ጉዳይ ምን ስንል በእናንተ ስልጣን ዘመን ህዝብን አጎሳቆላችሁ፣ በእናንተ ስልጣን ዘመን ህዝብ ሞተባችሁ። ስለዚህ እሱ እንዳይሆን ስሩ ነው ጥያቄ።
ልቀቅ፣ ስልጣንህን ልቀቅ። እንደዚህ ማን አበደ? ያበደ ሰው አልፈልግም። ምንም ይባል ምንም 100% free ነው አይደለም እያላችሁት የተመረጠውን መንግስት እሱን ትተን አንተን እየሰማሁ እንደዚህ አይነቱን እየሰማሁ ልለቅልህ።
ተነፍሰዋለህ። ጥጋበኛ ማስተንፈስ ነው። ሌላ ምን እንትን የለም። ጠገበ ታስተነፍሰዋለህ። ጥጋበኛ ማስተንፈስ ነው። ሌላ ምን እንትን የለም። ፍላጎታችን ሌላ አይደለም። የክልሉ ህዝብ በመኖር መቻል አለበት። እየኖረ አይደለም። የአማራን ወጣት ማንም እንደፈለገ እዚህ ክልል እንዳይፈነጭ ነው ያደረጉ። ይህን ባለፈው አንዳንድ የሚናገር አለ በተለያየ ኮሎኔሉን እያነቅን ነው የያዝነው። መከላከያ ቢኖር አላዳ ነው። ወንጀል ከፈጸመ ጀነራሉን እንደማንለቀው ያውቃታል። ወንጀል ከፈጸመ ጀነራሉን ቁጭ አድርገን ነው ወንጀል የፈጸመውን ኮሎኔል ወደ እስር ቤት የወረወርነው። ይሄን ነው የምንሰራ እኛ። ይሄን እንደምንሰራ ያውቀዋል። ሰላማዊ ከሆነ አንነካው። ወንጀል እየፈጸመ ግን እዚህ ክልል ላይ አትፈነጭም፣ ልትፈነጭ አትችላትም ከዚህ በኋላ። ይህን ነው በዚህ ነው እሾህ ያደረግነው። እሾህ ያደረግነው ልዩ ኃይሉ፣ ምንሻው፣ ህዝቡ እሾህ ሆኖ እንዲጠብቀው ነው። ሌሎችን አትጋፋ፣ ሌሎችን አትጋፋ። ከተጋፋ ግን ምረት ሊደረግለት አይገባም። ምክንያቱም ጥጋበኛ ነው። ለጠገበ ታስተነፍሰዋለህ።
እሺ ታስተነፍሰዋለህ እንደዛ እያሉ ነበረ። እንግዲህ ጀነራሉ ቀደም ሲል ነው። እስኪ እንዴት ነው ማስተንፈስ? I don't know። እና እነዚህ ነው።
ኮሚሽን በተጠናቀቀው በጀት ዓመት የ3.8 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፍሰት መመዝገቡን አስታወቀ። ኮሚሽኑ የ2016 በጀት ዓመት አፈጻጸሙና የ2017 እቅዱን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ በውጭ ቀጥተኛ ኢንቨስትመንት የተመዘገበው አፈጻጸም ካለፈው ዓመት ጋር ሲነጻጸር የ11.5% ብልጫ ማሳየቱ ነው የተጠቀሰው። አፈጻጸሙ ከእቅዱ አንጻር ሲታይ ደግሞ 80% ስኬት የተመዘገበበት መሆኑን ነው የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ የገለጹት።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። ይሄ የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊየን ዶላር ነው።
ለውጤቱ መገኘት የኢትዮጵያ ኢንቨስትመንት ኮሚሽን ያከናወናቸው የፕሮሞሽንና የኢንቨስትመንት ድጋፍ አገልግሎቶች አስተዋጽኦ ማበርከታቸውም ተጠቅሷል። ሪፖርተራችን ጥበቡ ይርዳው እንደዘገበው በበጀት ዓመቱ 329 ፕሮጀክቶች አዲስ ፈቃድ መሰጠቱም ተገልጿል።
አዎ፣ እና ይህንን እንደዚህ አይነት በተለያየ ቦታ ላይ የሚያሳፍር ነገር እያየን አይደለም ማየት የፈለግነው። እዛ ጋር የመንግስት ሰራተኞች ለሰላም መነሳታቸውን፣ አዲስ አበባ ላይ ያለ ፖሊስ የሰራውን ስራ ሪፖርት ማድረጉን፣ የበጀቶች ደግሞ በጣም ከፍተኛ ሆነው መፈጸማቸውን፣ ከዚህ በፊትም ደግሞ በነበረው ላይ የኮሪደር ልማቶችም ከዚህ አልፈው ሄደው በአማራ ክልል ላይ ደብረ ብርሃን፣ ደሴ፣ ወልዲያና ጎንደር፣ ባህር ዳር፣ ደብረ ማርቆስ ላይ መጀመራቸውን ማስጀመራቸውን አየን። የገበታ ለሀገር የሚባሉ አዳዲስ አይተናቸው አውርተናቸው ሰምተናቸው ማናቃቸው ገበታ ለሀገር፣ ገበታ ለሸገር እንደዚህ የሚባሉ ሰዎች ሰብሰብ ብለው ልማትን እንትን በማለት ምን ያህል አስተዋጽኦ ማምጣት ማድረግ እንደሚቻሉ ያየንባቸው ሁናቴዎች አሉ። ግድቡ እንዳያልቅ ተደርጎ ተጀምሮ ለፖለቲካም ሆነ ለብዝበዛ ለሌላ የፖለቲካ አቅም እንዲሆን ተደርጎ ተሰርቶ የነበረውም ነገር ደግሞ በሙሉ ከዛ ባሻገር ለኢትዮጵያ ሊጠቅም በሚችል በኢኮኖሚ ብቻ አይደለም፣ የፖለቲካዊ አቅማችንን የማድረግ አቅማችንን በብዙ መከራዎች ከውስጥም ከውጭም ያለ እግር ጎታች በበዛበት ጊዜ ሁሉ ተፈትኖ መንገዱ ላይ ፈንጂ እየተቀበረ፣ ሲሚንቶ ፋብሪካዎች ሲሚንቶ ማምረታቸው poison እንዲደረግ ወይም quality ው እንዲወድቅ ተደርጎ፣ ከዛም ጥራት የለውም በሚል ለጸጥታው ምክር ቤት 12 ጊዜ የስብሰባ አጀንዳ ሆኖ ተሰርቶ እሱ ሆኖ ነው። ቀላል ድል ነው። መከላከያ ሰራዊት ላይ ያለ የሌለ ትጥቅን ሲሰበሰብ ተኖሮ በጭካኔ እንዲታረዱ ተደርጎ ያ ነውር ሁሉ ተፈጽሞ እሱን ተሻገር። ኢትዮጵያ በአመት 120 ሚሊዮን ሕዝብ ይዛ 5000 መከላከያ ሰራዊት እንኳን መመልመል የማትችል ሀገር የነበረች ያ አልፎ በ mobilized በመደረግ ማሰልጠኛ እስኪጠፋ ድረስ ኢትዮጵያውያን ሀገራቸውን ለመጠበቅ የተነሱበትን ነገር ሰውኛ ነው የምታደርጉት። እሱ መጣ። በየትኛውም ቦታ ሀገሪቱ በዕዳ ምክንያት በአየር ላይ ወይም በዘመኑ ለሌሎች ዕዳ መክፈያ ተደርጋ ሁለመኗ እንዲሸጥ collapse አድርጋ በነበረበት ሰዓት ላይ ከ3 ቢሊዮን ዶላር ጨምሮ የተገኘውን ነገር መንግስት መስሪያ ቤቶች መክፈል የማይችሉት ብዙ ነገር እንደነበር ትናንትና የሰራሁትን ቪዲዮ አሁን ስንት ሰው እንደሚያየው በደንብ እዩት። እኔ measure አደርጋለሁ። ምን ሰው እንዳልኳችሁ የምሞግተው እኔ ከፈጣሪ ጋር ነው። ስለዚህ ፈጣሪን የምጠይቀውን እንዲጠይቅ የሰውን ብዛት አያለሁ። ምን ያህል ሰው በጎ ነው፣ ምን ያህል ሰው እንደዚህ፣ ምን ያህል ሰው ጥሩ ሰው እንደዚህ። እና ትናንትና ላይ ጠቅላይ ሚኒስተሩ ቁልፍ ይዘጋባቸው እንደነበር እዛ ቪዲዮ ላይ ረጅም ቢሆንም በእርግጥ ኮርስ ለመማር ስንት credit hour እንደምንወስድ እናውቃለን። እንደ lecture method እዚህ ጋር ሰዎች ሰው እንዲሆኑ፣ ታላቅ እንዲሆኑ፣ ኢትዮጵያዊ እንዲሆኑ፣ ችግር ሰምተው ወደ ችግር የሚሄዱ ሳይሆኑ የሰሙትን ችግር ሁሉ መፍትሄ የሚሰጡ የሁሉ ነገር መፍቻ ቁልፍ በሰውነታቸው ያላቸው ሰዎች መሆናቸውን ማሳወቅ ነው። ባለ በሌላ አቅም የምሞክረው ይሄንን ለሁሉም ነገር መፍትሄ ማምጣት ትችላላችሁ። ሰዎች በዛና በዚህ ወሽቀው የሚቧጨቁን ያንን ስለሚያውቁ ነው፣ ትልቅነታችን እንድናጣ ነው በሚል ነው። እና ከዛ ማዕት ሁሉ ወጥተው እዚህ ደርሰው ደህንነቱን ራሳቸው አዋቅረው መከላከያ ላይ ሪፎርም አድርገው ብዙ ነገር ሄደው በልማት የታጀበ ለሰው ለህዝቡ ለኢትዮጵያውያን ቃላቸውን ጠብቀው የሚሰሩትን ከምርጫው ጀምሮ መደረግ ያለበት ተደርጎ ያለው አመኔታ በዓለም አቀፍ ያለ የዲፕሎማሲ ብዙ ብዙ ነገሮች ተሻሽለው ሂደው ብዙ የማልናገረው አለኝ የማናገረው ለምን አንደኛ እንድናገር more በጣም ሚስጥር የሆነ ለየት ያሉ ነገሮች እንድናገር የሚያደርግም እንትን የለው፣ ሚዲያው ላይ ብዙ እንትን ስለሌለው careless ግን ሁሉ እንደምናሸንፍ ብቻ ፌዝ የሚመስል አድርጋችሁ እንድትወስዱት እንትን እንላለን። መንግስትም የማይናገረው ብዙ የሚሰራው ስራ አለ። ኤምባሲዎች ምንድን ነበር የሚሰሩት? Currency ጋር ተያይዞ ይደረግ የነበረው ዛሬ ገንዘብ መንግስት ከየት አመጣ ብለን የምንለው ሁሉ እኮ አልገባን ያለው ይሄ ሁሉ ሲዘረፍ ነበር። ትንሽ መቆጣጠር ጀምሮ እኮ አጭበርባሪዎችን ያዝ ያዝ እያደረገ እነሱ ሲሰርቁት ከነበረው ላይ በደረሰበት ቁጥር እያዘ እኮ ለሽብር ለጥፋት ምናምን ይውል የነበረውን ገንዘብ ብቻ ያዝ ያዝ እያደረገ የመጣበት ነው። ነገ ሁሉም ግብር ከፋይ ሀቁን ጠብቆ ሲከፍል፣ ሁሉም እያንዳንዱ ቦታ ላይ ያለ ሰው ለሀቅ ሲቆም፣ ሀገሬ ብሎ ሲሰራ፣ ሀገሬ ብሎ ሲሰባሰብ ምን አይነት ተአምር እንደሚፈጠር አይደለም። ዛሬ የተያዘው እየተያዘ ያመለጠው እያመለጠ እኮ ባለበት motion እና እንቅስቃሴ ላይ ነው ይሄ ተአምር እየተፈጠረ ያለው ነገሮችን እንደዚህ በማድረግና ደጋፊ ማላታቸውን በጽዳት ጽዳት ለሀገር በሚለው የባለፈው የጽዳት ጉዳይ ላይ እንትን በተከፈተችው account ላይ 50 ሚሊዮን ብር ለመሰብሰብ ታቅዶ 140 or 140 ምናምን ሚሊዮን ብር በአንድ ቀን ጀንበር የተሰበሰበበትን ሁናቴ መንግስት ቅቡልነት ከሌለው የኢትዮጵያ ሕዝብ ማስተዋል የማይችል ከሆነ ያን ገንዘብ ማን ነው የሞላው? እኔ እንደ አሜሪካ ብሆን፣ እኔ እንደ አውሮፓውያን ብሆን፣ እኔ እንደ ግብፅ ብሆን ኢትዮጵያን ምን ልታዘዝሽ? ምን ላድርግ? ምንም የለፉትን እኮ ያውቁታል። ስንት ገንዘብ እንዳወጡ፣ ስንት ሰው እንዳሰማሩ፣ ስንት ዓመታት እንደፈጀባቸው። በትንሹ እኔ በማውቀው ታሪክ ከ150 ዓመታት በላይ ፈጅቶባቸዋል። ይህን ሁሉ ለፍተን አልተሳክቶ so ኢትዮጵያ ውስጥ ዛፍ መትከል፣ ኢትዮጵያን በፍቅር መያዝ፣ ኢትዮጵያን መንከባከብ ያዋጣል። ጤነኛ አእምሮ ያለው ሰው ኢትዮጵያ ላይ በክፋት የሚነሳ ሰው ምንም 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 ምናምን ለምን እንዘረዝረዋለን? የሚገባውን ይሰጠዋል። ስለዚህ ሞክራችሁት ወድቃችሁ ተነስታችሁ ዛሬም ከመጋጋጥ ኢትዮጵያን ብታከብሩ ትከበራላችሁ የሚል መልእክት አለ። ለኢትዮጵያ ላይ በጥላትነት የቆማችሁና ኢትዮጵያ ውስጥ ሆነህ ኢትዮጵያን እጎዳለሁ ወይ ብትል እኔ በክፋት የቆመ ሰው ያሳዝነኝ ይሆናል እንጂ አያስፈራራኝም። ምክንያቱም መዶሻው አለኝ አናት አናቱን የምቀጠቅጥበት። በክፋቱ ራሱ አንገቱን ቆርጦ የሚጥልበት ራሱ በስራው ስራው ራሱ የሚበላው ያንን እንደሚበላው የማውቅበት የራሴ ማናዊ አቅም መለኮታዊ አቅም አለኝ።
እዚህ ባለው ድሪቶ ዓለማዊ ላይ ባለው ነገር ላይ ማንም ሊበልጠኝ ይችላል። ነገር ግን ይህን ደግሞ ማንም ሊያውቀው የማይችል ነገር አውቃለሁ ከፈጠረኝ ጌታ ማለት ነው። ስለዚህ ኢትዮጵያ ውስጥ በበጎ ሁኑ፣ አሸንፉ ነው እያልን ያለ ነው። ማንኛውንም ጽንፈኛ ይሄው ሽብር የምትደግሱ ሁሉ ኤምባሲ ተብላችሁ የስለላ ድርጅታችሁን ኢትዮጵያን ለማለት ለጦጣ የተቆረቆራችሁ መስላችሁ ሰውን እንደ ጦጣ ልታባሉ የተነሳችሁ የብረት እንግሊዝ ምናምን ችግር የለውም። ታሪክ የሚያስታውስ ካለ ታሪክ ያስታውሳል። በእርግጠኝነት ኢትዮጵያን በክፋት ስታጠፉ የቆያችሁ አገራትና አካላት ስልጣኔያችሁ ምናችሁ ሳይመክታችሁ የኢትዮጵያን በደል ፈጣሪ እናንተ ምድር ላይ እንደሚያብስ አይሹር እነግራችኋለሁ። ማንም በክፋት የሚነሳ ሰው አያስፈራራኝም፣ አያስደነግጠኝም። ይልቁንስ ሰው ስለሆንኩ አዝንለታለሁ። ክፋት አይጠቅምም፣ ገዳይነት አይጠቅምም፣ ዘረኝነት፣ ባንዳነት አይጠቅምም። ከዛ ውጡ። እውቀትን ዘመን ተሻጋሪ የሆነ ይህን ዘመን የሚመጥን አካሄድ አምጡልን። እዛ ላይ ነው የምታሸንፉት እያለ ነው። የለም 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 ካላችሁ ደግሞ እንግዲህ ምን ይባላል፣ ሞክሩት እያልን እየሞከራችሁት ምናምን ይመስለኛል። እኔ ለእኛ ሀገር የምመኘው ለእኛ ሀገር ገበሬዎች የሚያስፈልጋቸውም በትክክል ይሄ መሳሪያ ምናምን እንደዛ ሳይሆን ሌላ ነው። ሌላ ለነሱ ሊሆን የሚችል ብዙ ጥቅም ያለው ነገር አለ። እሱን ነው ለገበሬዎች የሚያስፈልጋቸው። ግን ለመጥቀም አይደለም፣ እጠቅምሃለሁ እያሉ ያታለሉ ወደ ማረጃው ወደ መግደያው ምናምን ለመውሰድ ፈልጋችሁ ለዛም ስለምትሰሩ ነው እንጂ እኔ እንትን ብል እንዲህ እንዲህ አይነት ነገር ነው ቢያንስ እንደው እስኪ ለእኛ ሀገር ገበሬዎች ያስፈልጋል ብዬ የምለው ይሄንን ነው። ስታዩት ጀምሮ ተፈጥሮ እንደዚህ ነው። አላለማችሁም፣ አልሰራችሁም፣ ኤክስፖርት አላደረጋችሁም። ይሄው የእርዳታ ስንዴ ሳንጠይቅ ተገዝቶ የተላከበትንና ኢትዮጵያ ስንዴ እንዴት ታመርታለች? ራሱን ናቂ የሰው ናፋቂ የሆነ ትውልድ ሲሰራ ስለኖረ ነው። በራሱ ላይ የሚያፍር በሌሎች ላይ ግን የሚኩራራ የያዘውን ያስኩ ብሎ ነው። ሌሎች ሀገር ላይ በጥገኝነት ሀገር መስርቶ ተወለድኩባት የሚለውንና የያዛትን ፓስፖርት እንኳን ክዶ በካህዲነት ኢትዮጵያን ለማጥፋት ሽምግልናው፣ እውቀቱ፣ ዘመኑ፣ ሁለመናው ነገር ሳይገድበው ዛሬም ድረስ ለጥፋት በክፋት ተነስቶ ብዙ ሰው ሲደክም የምታዩት ማፈሪያው ተበላሽቶበት ማለት ነው። ብንሰራ አማራጭ ብናመጣ ዓለምን እንደ ዓለም ሞጋች ሆነን ብንሄድ ብዙ ነገር ነው እና አባይ ሲገደብ ብዙ ሰው አልተደሰተም። መሻገር ማለት ምን ማለት ነው? ለ30 ዓመታት የ150 ዓመታት ታሪክ ለ27 ዓመታት በተግባር ተፈጽሞ ተቋማት ሁሉ ነውርን የሚፈጽሙ የበሰበሰ የትናንትናውን ቪዲዮ recommend አደርጋለሁ እንድታዩት። ጠቅላይ ሚኒስተሩ የተናገሩትን ያለፉትን ፈተና ስለተሻገሩት እኔም ዛሬ ላይ ኢትዮጵያ ትፈርሳለች ብለህ የፈረሰ አእምሮ ይዘህ የቆምክ ሰው ያንን ቪዲዮ ብታየው የእሳቸውን ንግግር ብታየው ትንሽ ሊገባ ይችላል። እያጥላሉ መጣል፣ ላለመመከር ማጥላላት። ቅድም ጋሽ ጥቤ አዲስ ምንጭ ላይ ሲደውል አንተ ታሽቃብጣለህ እንደዚህ። ጋሽ ጥበብ እንደዚህ አይነት ሰው አይደለም። እኔ ዩቲዩብ ላይ በድፍረት እንዲመጣና ሰዎችን እንዳከብር እንደዚህ ካደረገኝ የመጀመሪያው ሰበብ ጋሽ ጥበበ ታደሰ ነው። በአካል አንተዋወቅ፣ ምናልባት እኔን ፊቴን ማየት ጀምሯል። አሁን እኔ እሱን አላውቀው። እዚህ ላይ ያላችሁት ወንድሞችን ማንኛውም ለእኔ admin ነው፣ ሁሉን admin አድርገሃል ምናምን የሚል ሰው አያለውና አዎ ለእኔ ሁሉም ኢትዮጵያዊ admin ነው። ሁሉም ይሄ ሚዲያ ቢዘጋ የራሱ ነው፣ ቢያድግ ለራሱ ስኬት ነው፣ ለእኔ አይደለም። እኔ ብቻዬን የምኖርበት ሀገር የለም፣ ወደፊትም አይኖርም። እኔ ብቻዬን የምኖርበት የምድንበት ሀገር፣ እኔ ብቻዬን ጤነኛ የምሆንበት ሀገር፣ እኔ ብቻ ምንም ነገር አይደለም፣ ልሆንም ስለማልችል ማወቅ ካለብን ያ ነው። እና በእንደዛና እንደዚህ ነገር ላይ እነዚህ ሀገር ላይ ባለውለታ የሆኑ ሰዎች ዛሬ ላይ የሚሰደቡ ሰዎች ጻድቅ ናቸው። ብቸኛ ከሆናችሁ ሀቀኛ ናችሁ ማለት ነው። በራሴ የማረጋግጠው ነገር እሱ ነው። በቃ ከዚህ ዘመን በሽታ ራሳችሁን ከጠበቃችሁ ያንን የሚመስል ነገር ነው የምታየው። እና እንደዛ ብሎ ማሽቃበጥ ነው። ለምንድን ነው የማላሽቃብጠው? ሀገሬን የምወድ ከሆነ ለሀገሬ መሪ ምን ችግር አለው? እንደውም ነገረ ገንዘብ ከፍለን የምናሽቃብጥለት የምንደግፈው መንግስት እንፈልጋለን። እኔ መንግስትን ለመስደብም ለመውቀስም ዛሬ ሀገር እንድትኖር እሰራለሁ። ነገ ሀገር ለእኔ እንደ ዜጋ አልቆጥረኝ ካለች ያኔ እናወራለን እንጂ እኮ እኔ የማወራው አለ። እኔ በግሌ ስራ እንዳጣ ምናምን or እንደዚህ ቲፎዞ የበዛበት የግል ችግሬ ነው እንደዚህ ላውራ የገባሁት። ሀገር እናቁምና ከዛ በኋላ ደግሞ የጋራ መጀመሪያ የምንቆምበት ምድር የምንኖርባት ሀገር ከሌሎች ጋር እንደ ሰው እኩል compete ውድድር ውስጥ እንትን ብለን የምንልባት ሀገር ከመሰረትን በኋላ ከዛ በኋላ እናወራለን። ሀገር እያፈረሱ ሀገርን ድርድር የሌለው ነገር እኮ አለ። ምንም የማትደራደሩበት ለምንም የማይሆን ነገር አለ። ከዛ ውስጥ አንዱ ሀገር አንድ የሆነ ቲክቶክ ላይ እንትን ያልኳት ሱዳኖች ዶክተር አብይን እየተሳደቡ ምናምን ፎቶውን እየዘቀዘቁ post ያደረጉ አየን እና በጣም ተናደርኩ ምናምን የምትል ሴትዮ ናት። ሴትዮዋ ምናልባት የእሱ ደጋፊ ሁሉ አትመስለኝም። በነገራችን ላይ መንግስትን ትንሽ አታርጉት። ጽንፈኛ ደገፈውም አልደገፈውም መንግስት እኔ ጽንፈኛ ደግፎት ራሱ ወይም YouTuber የ social media ድጋፍ ደግፎት ራሱ የሚቆም መንግስት ከሆነ ደካማ ነው። በዛ አይነት እኮ ያስጨበጨቡ ባለስልጣናት ናቸው እኮ ወድቀው የቀሩት። ስራቸውን ትተው ጭብጨባው እዛ ሚዲያ ላይ የንፋስ የተግባር ነገር የሌላቸው የወሬ ፊሽታ። በእነዚህ አይነት መልኩ የሚሰራ መንግስትም አልፈልግም። በዚህ ልክ የተልፈሰፈሰ አቋም አለ። አቋሙ ጠንካራ ሁን። ሰዎችን እንደማናገር እንደ ጸባያቸው አናግራቸው። ፍቅር ሲበዛም ኃጢአት ያመጣል። ሰዎችን ስታገሷቸው የናቃችኋቸው ምናምን ይመስላችኋል። ከዛ እንደውም ወደ ጥፋት ሁሉ ይሄዳሉ ይባላል። አንዳንድ ሰዎች ትዕግስታችሁ ራሱ እንደው ወደ ጥፋት የሚቀሰቅሳቸው ሰዎች ሁሉ ሊመጡ ይችላሉ። ስለ መንግስት መንግስት ሁን፣ ታላቅነትን የሚያስጠብቅ ስራ ስራ፣ ብዝበዛን አስቁመህ በተለይ ከውስጥ ላይ ያሉ ሰዎችን excuse የለም። ለምን አይደለም የምታሰረ ምናምን ተብሎ ደግሞ የሚያስጮሁበት ሌላ ቲፎዞ እንዲመጣ ሁሉ አይደለም። አይ ነው ያ ጨከን ያለ ነገር አለ። ብዙ ውስጣችን ሆኖ እኛን ሊያጠፋ አዳኝ ነኝ ብሎ እኛን ሊገልና ሊዘርፍ የመጣው ሰው የበለጠ emotional የሚያደርገኝ የራሱ የሆነ እንትን አለ። ሌሎች የሆነ ጤነኛ ባይሆኑም ምክንያት አላቸው። ሌሎች ሀገራት ሌሎች በቃ ቢያንስ ሌላ ነገር መጠባበቂያ ይዘሩ። እንዴት የራሱን ምድር ራሱ ሊያጠፋ ይመጣል? ስለዚህ መንግስትን አንዱ ያ ነው። ባለስልጣናትን መግዛት፣ ማታለል፣ ማስፈራራት፣ መግዛት፣ ሶስት አይነት ነገሮች አሉ። ከዚህ በፊትም ደጋግሜ አውርቻለሁ። ባለስልጣናትን፣ ጋዜጠኛውንም፣ ዝነኛ የተባሉ ሰዎችን፣ ተጽዕኖ ፈጣሪ ሰዎችን አንድ በማግባባት እንዲሸጡ እንዲለወጡ ዋጋ መተመን ነው ማግባባት። ሁለተኛው ስም ማጥፋት ነው። ስም ማጥፋት ከዛ ደግሞ በዚህኛው ስም ያጠፋሉ፣ በዛኛው ደግሞ ይኸው ስምም ጠፍቷል፣ ወድቀሃል፣ ከስራል ጠፍተሃል ይላሉ። በዛኛው ደግሞ ኧረ ዋጋ የለም ከኛ ጋር ብትሰራ ይሻላል ይለዋል፣ ያንሸራትተዋል። አልሆን ካለ እና ከተመቻቸው መጨረሻው አንተ ላይ ከባድ እርምጃ መውሰድ ወይም የምትወደውን ሰው መውሰድ፣ ይሄ ማገት፣ መስረቅ። በነገራችን ላይ ሙስናን፣ ነውርን፣ ክህደትን፣ ዘረኝነትን፣ አጋንንታዊ ትምህርቶችን በሙሉ የወረስነው ከኢትዮጵያ ውጭ ካሉ ጠላቶቻችን ነው። በሌሎች አስተምህሮት ውስጥ የወረስነው ነው። መሰልጠን ሳይሆን መሰይጠን የሚባሉ ስለ ሃይማኖት እነዛ ሰዎች ሊያስተምሩ የመጡት ለዛ ነው። ሰው ብናስተውል ጥሩ ይመስለኛል። ሀቅን እንውደድ። ምንጊዜም ጉዟችንና ትጋታችን ለሀቅ፣ ምንጊዜም ጉዟችንና ትጋታችን ሀገርን ለማሳደግ፣ የጎደለውን ለመሙላት፣ ጥፋቱን ካወቅን ችግሩን ካወቅን እሱን ለመፍታት ነው ዛሬ መዋደቅ ያለብን እንጂ ያንን መልሶ በመተረክ እኮ አይደለም። በሽታውን ሲያወራ የሚውል ሰው ያወራበት ራሱ ሌላ በሽታ ያመጣበታል። በሽታን ካወቅከው ታከም።
ተለወጥ፣ ጸበልም ቢሆን ሂድ፣ ሐኪም ቤትም እኛ እነዛው በሽታውን የፈጠሩ ሰዎች በዛ በኩል በሽታውን ለመፍጠር ሌላ ስራ እየሰሩ በዚህ በኩል በሽታውን እንዳናጠፋው ሌላ በሽታ የሚፈጥሩብን አሉ። ይሄ ማለት ቅድም በተለያዩ ሀገራት በተለያዩ ቦታዎች ላይ ሰራተኛ በመበደል፣ ደሞዝ በመቅጣት፣ ከመስሪያ ቤት በማባረር፣ ከቤት ሰራተኛ ጀምሮ ትንሹ ቤት ውስጥ ነው የሚቀጣጠለው ምንለው የቤት ሰራተኛ አያያዛችን በጣም ነው የሚያሳፍረው። በጣም እንጸየፋለን። የሰሩትን እንወዳለን፣ በዝባዦች ነን። የቤት ሰራተኛ እኮ ለእኛ የሚታዘዝን ሰው እንኳን የማናከብር፣ ገበሬ ላይ በቁርጥ የሚገባ ሰው አለ አራሽ ሆኖ፣ በከተማ ደግሞ የቤት ሰራተኛ ሆና የምትገባለች። እነዚህ ላይ በጣም ይብሳል። የእንጀራ እናት የሚባል አለ ደግሞ ባልየውን የልጁን አባት አግብታ ልጁን የምትቀጣ፣ አባትየውን ይዘዋለች። ልጁን ግን በምግብ ነው የምትቀጣ፣ በተለያየ ነገር ነው የምትቀጣ። ገልብጣ ደግሞ ለአባትየው ሌላ ትለዋለች። ቤቱ እንዳለ ይበጠበጣል። ለዛ ነው ሴቶችን መንከባከብ ሀገር መንከባከብ ነው። ሴቶችን ማረጋጋት ሀገር ትውልድን የሚቀርጽ ነው። ሴትን መጉዳት ደግሞ ሀገርን ማፍረስ ነው። ለዛ ነው መድኃኒት እየተሰጠ ምን እየተባለ ክትባት እየተባለ ምን እየተባለ ብዙ ጉዳት ሴቶች ላይ ሲደርስ የነበረው። ያ ቤቱን ያምሳል፣ መከባበር ይጠፋል። ትውልዱ በዛ መካከል ፍች እንዲበዛ ትዳር እንዲፈርስ ይደረጋል። ትዳር ሲበተን ባል የሚስቱን ሚስት የባሏን እያነሳች እሱም አይ የሴቶች ነገር እያለ እሷም አይ የወንዶች ነገር እያለ እያማረሩ ንዴታቸውና ብስጭታቸውን መሀል ላይ ባለው ልጆች ላይ ያርፋል። ለዛ ነው ትዳር የሚያፈርስ የሴቶች ጉዳይ የሚባል ተቋም ነበር። ሴት ሄዳ መክሰስ ብቻ ነው። ከዛ በኋላ ገንዘብ በጅቶ ትዳር እንዲበተን ያደርግ ነበር። ያንን መቀየር አለብህ። ምክንያቱም ዛሬ እኔ እዚህ ላይ መጥቼ ብናገረው ከዚህ በፊት 37 38 ዓመታትን ሌላ ቦታ ነበርኩ ማለት ነው። ቤተሰብ ላይ 20 ዓመት ብቆይ እዛ ጋር የነበረኝን ባህሪ ነው የወረስኩት ማለት ነው። ስለዚህ እናቶች ላይ የትኛውም ቦታ ላይ ከቤታችን በእያንዳንዱ ቦታ ላይ ውሏችን ታክሲ ላይ የምናወራው፣ ቤተክርስቲያን ላይ፣ መስጂድ ላይ፣ ሰንበቴ፣ እድር፣ እቁብ፣ የትኛውም ስብስብ ላይ የምንነጋገረው ንግግር እኛ እንረሳዋለን። ኃጢአት ቢረሳም ተሰብስቦ መጥቶ አንድ ቀን ፉት ይላል። ብዙ ሰዎች ይረሱታል ይረሱታል። ስራቸው ተጠራቅሞ አንድ ቀን ጎርፍ ሆኖ ይበላቸውና እንዲህ ሆነ እኮ ሲባል እንሰማለን። ብዙ ሰዎች ዝም ብሎ እንደዛ አይሆንም። አንድ ሰው በጎ የሚሰራ፣ በጎ የሚያወራ፣ በጎ የሚመኝ ሰው በፍጹም አንድ ነገር አይነካውም። ችግሩ ሰዎች የሰሩትን ሁሉ ይረሳሉ፣ ፈጣሪ ደግሞ አይረሳም። ሁለት ደህንነት በግራና በቀኝ አስቀምጦ ሲከትብ ይውላል። በቀን አራት ደህንነት ይመስለኛል ያለው የሰው ልጅ። የሰይጣን መልእክተኛ፣ የእግዚአብሔር መልእክተኛ፣ መላከ ብርሃን፣ መላከ ጽልመት የሚባሉላ ምንድን ነው? ይሄንን ሁሉ እንደዚህ እንደዚህ የምለው ካልኩኝ እንዲሁ መዳን እፈልጋለሁ፣ ሀገር እንዲኖረኝ እፈልጋለሁ፣ ስኬታማ እንደሆን እፈልጋለሁ፣ ትዳር እንዲኖረኝ እፈልጋለሁ፣ ሀብታም እንደሆን እፈልጋለሁ፣ ልጆች እንዲኖሩኝ እፈልጋለሁ። በየትኛውም መልኩ ፈጣሪዬም ወላጆቼም ሀገሬም የሰው ልጅም ሁሉ እንዲደሰቱብኝ እንዲኮሩብኝ እንጂ እንዳያፍሩብኝ የሚያደርግ ስራ መስራት እፈልጋለሁ የሚል ሰው ሁልጊዜም ዝግጅቱ ወደዚህ ይሁን። ይሄን ስኬት ለማግኘት ሲል ደግሞ ምንም ነገር መታገስ ግዴታው ነው። አንድ መስመር በማንበብ እዚህ ደረጃ ይደረሳል ወይ? Never። ሲሳደቡ ውሎ ወደዚህ መምጣት ይቻላል ወይ? Never። የምንናገር እያንዳንዷ ትመዘገባለች። ይኸው እዚህ ጋር እኮ artificial intelligence ራሱ እኔ ሳወራው የዋልኩትን ነገር እየከሰበ ነገ እኔን መስሎ ሁሉ ያወራል እኮ ኮምፒውተሩ። ስለዚህ ያንን መውረስ እና በዛ ምን አለ የልብ ይደርሳል ወይ? ዛሬ 10 ሰው ቢቀየር ነገ ደግሞ እሰይ በጣም ደስ ይላል እያልን እንቀጥል ነበር። ሰው አልቀየር አለ። ዛሬም ጠላቶች ላይ አንድ ቪዲዮ ግቡና እዩ እንዴት ጠላት ተባብሮ እንደሚሰራ። በ super sticker ምናምን የሚሳደብ ሰው አልነበር እንዴ? ያው እንደዚህ እንትን ሲል ማዘጋትና መዘጋቱ ምንድን ሆኖ ይመስላችኋል? አሁን ይሄ ቻናል የሚዘጋ ነው። አንድ እንትን አለ ጥንካሬ የሚፈጥር ነገር ማለት ነው። እና ማት ይወርዳታል እንጂ ችግር የለውም። እኛም ጋር ያለው ጌታ ለማንም መጫወቻ ከፈጠረን የምንለው አለን። ስለዚህ ማድረግ የምንችለውን እንደምናደርገው ስለምናውቅ በወሬ መቅለል የለበትም። ወሬ የሚወራው ያላደረገውን እናደርጋለን ምናምን ማለት ለእኔ ጅንጀና ይባላል። ጅንጀና ባዶ ተስፋ ነው።
ባዶ ተስፋ የማይሆንን ነገር ተናግሮ በወሬው ከኋላ ላለው ድብቅ ክፉ ተልዕኮ መጋበዝ ነው። ወደዛ ማመቻቸት ነው። ወደ ወጥመዱ ጠቅላይ ሚኒስትር ዶክተር አብይ አንድ ወቅት ላይ እርዳታ አይጥን በወጥመድ ውስጥ ለማስገባት የሚጣል ማባበያ ወይም ማታለያ ነው። ወጥመዷ ድረስ እንድትገባ የሚያመጣ እንጂ ነፃነቷን የሚሰጥ አይደለም። ሆዱን ሞልቶ የማይኖር ህዝብ ደግሞ ነፃነት አለኝ ማለት አይችልም ነው። በዛም ይሁን በዚህ ጉዳዩ ነፃ ሊያወጣን የሚችለው ነገር በወሬ ሳይሆን ተመሳሳይ ሰዎች አሉ። ምንም በወርቅ ተሞልተው ቢመጡ ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ ያለው እድለ ግን ሺህ ከሚሊዮን አጨብጫቢ ያለው ግን ግማሽ ሰው አይሞላም። ያ ሚሊዮን 20 ሰው አላቸው፣ 20 ሚሊዮን ነው ለኔ። የሰውን ዋጋ ለሚያውቅ ያውቀዋል። በሰውኛ በዚህ መድረክ መጥቶ አገሬን ለሚወጋ ይሄው በዚህ ገብቼ አናት አናቱን እያልኩ በሌላው ከማንም ሚሳይል ኒኩለር በላይ የሚሆን አቅም አለኝ። ሌት ተቀን የምተኛበት ወቅት ሊመጣ ይችላል። እንደ ሰው ደስ ብሎኝ ሀገር ኖሮኝ ህዝብ ኖሮኝ ስለ ፍቅር ስለ ሰላም በዓላት ሲመጡ ስለ በዓላቱ ህዝብ ከህዝብ ጋር ስላለው አንድነትና ምንነት የማወራበት የምንደሰትበት ዘመን ይመጣ ይሆናል። ያ እስከሚመጣ ድረስ ግን ይኸው ሰዓቱን አናውቀውም፣ ተገላብጧል። ሌቱም ቀኑም እንደዚህ ሆኗል። ደስ ብሎን እንዳይመስላችሁ፣ ደስ ብሎኝ እንዳይመስላችሁ። በተለይ የራሴን ጉዳይ እንደዚህ እንትን መናገር ስለሚያናደኝ ነው። ከዛ በላይ አሻግሮ የሚያይ እንዲያይ እንጂ በልመና ምናምን እንትን የሚል ነገር አይደለም። እና ይሄ የትምህርት ፖሊሲው ሲቀየር፣ ማሻሻል ሲጀመር፣ ህጉ ጠበቅ ሲል፣ digitalization ሲመጣ፣ ቁጥጥሩ ሲጠብቅ፣ ሀገር እንደ ሀገር ይቁም ሲባል፣ ሰው ሰው ይሁን ሲባል፣ ከዓለም ጋር እኩል የሆነ እንሰለፍ ሲባል፣ ሆን ተብሎ የተዘጋውን ወደብ ለመክፈት ጥረት ሲጀመር፣ ሆን ተብሎ እንዲጠፋ እንዲበተን የተደረገው መከላከያ ሰራዊት መጨረሻ ላይ ትንሽ ትልቁ በሚያየው መልኩ ያን ሁሉ ነውር ሲፈጸምበት፣ ምርጫ እየተባለ ድራማ ሲሰራ የነበረውን ፓርቲ እየተቋቋመ እየተባለ 104 መቶ ምናምን 107 የኢትዮጵያ በጥባጭ ሰዎች የሚመደቡበት ያ ሁሉ ተገልጦ እያየን ያለንበት፣ ሚዲያም ማንኛውም ነገር ሲመጣ ለምን ዲሽን አዛውረህ ትሰማለህ ተብሎ ታስሮ ሲገረፍ የነበረ ሰው ትንሽ ትልቁ እንዳገኘ እንዲናገር ሲደረግ የሚናገረው ግን ጋጠ ወጥነት ሲሆን ቀጥቃጩን የሚናፍቅ ሲሆን እያየን ነው። ትዝብታችን ሰፋ ብሎ አባይን ካሳካን 100 ግድቦች ተብለዋል። እነሱን እውን ማድረግ በደንብ አሸንፈን ከላይ ሆነን ጠላቶቻችንን ቁልቁል ማየት ወይም እኩል አብረውናቸው እንድንሰለፍ ያንን ማድረግ እስካልቻልን ድረስ እነሱ በኩርኩም ቁልቁል እኛን መቀጥቀጣቸው አይቀርም። እንደሚስማር አናት አናታችን ማለታቸው አይቀርም። ለምን? ጉዟችን በጎ ነው። ጉዟችን እነሱ የሰሩትን ግፍ ሁሉ የሚያጋልጥ እኛም ያ ሁሉ ግፍ ተፈጽሞብን መሻገራችንን የሚያሳይ የእኛን በግፍ መካከል የተሻገር በብዙ በደሎች መካከል የተሻገር ጀግንነታችንን የሚገልጽ ሲሆን እነሱ ደግሞ ግፍ ከማሪዎች፣ ነውረኞች፣ ገዳዮች፣ አጋዳዮች እና እሳቢያቸውም ገንዘባቸውም ማንኛውም ነገራቸው በኃጢአት የተሞላና ነውረኞች ምድር የምትጠላቸው የሐራም ትውልዶች መሆናቸውን ይገልጣል። ያ ነገር እንዳይገለጥ ጨለማውን ማራዘም ይፈልጋሉ። እና አንዱ ቪዲዮው እንትኑ አይደለም ከጣመ እናንተን ካለ የ3 ሰዓታት ፊልም የህንድ ፊልም ከችከዋ ምናምን እናያለን። ጉዳዩ አለመጸጸት ነው። ጉዳዩ or መካሪ ደሞ እሱ ብሎ መካሪ ብሎ ማጣጣል ይመስለኛል። ይሄ በተለያየ መልኩ ትናንትናም እዚህ ካመጣናቸው ላይ ብዙ የምክር ቤቶችን ውሎ ወደኋላ ያሉ አንዳንድ ነገሮችን እንደዛ assessment የምሰራው ምን ይባል ነበር፣ ምን ተባለ፣ ዛሬስ ምንድን ሆነ፣ ምንድነው እንትኑ እያልን ለማየት የምንሞክረው ነገር አለ። የመጣንበትን ነገር ለማስታወስ ያህል ማለት ነው። የመጣንበትን አስታውሰን ከሆነ መነሻችን ይስተካከላል።
ለምንድን ነው የረሳነው? ይሄን ነገም የሰላማዊ የስልጣን ሽግግር በዚች ሀገር ላይ መጀመሩ ጥሩ ነው። ደግሞ ይስፋ ብሎ ማለት ከዛ ብሎ አንዱ ቦታ ሲበርድ አንዱ፣ አንዱ ቦታ ሲበርድ አንዱ ላይ በለው ማለት አያሳፍርም? እና ጠላቶች ስራቸውን ነው እየሰሩ ያሉት። እኛ የምንለው እንደ ቅድሙ ስንዴ የሚያለማ፣ ከቆመ ጠብቀኝ ነፃ የሚወጣ፣ ለምሳሌ መተማ አካባቢ ላይ እንደዚህ እንደዚህ የሚሰሩት አለ። እዛ አካባቢ የሚያስፈልገው ትራክተር ነው። ትራክተር፣ ዘመናዊ እርሻ፣ መሬቱ በጣም ለም ነው። በእሾህ ብቻ ተጎትቶ በእሳት ብቻ ተቃጥሎ ብዙ ነገር ይገኝበት። እሱን መስራት፣ የውሃዎችን ነገሮች ትኩረት መስጠት፣ የመሰረተ ልማት ጉዳይ ላይ የተሰራውንም እንዲሟላ ማድረግ፣ ይሄ ጠላት የሰራቸውን ጎጥን፣ መንደርን ምናምን አንዱ በአንዱ ላይ የሚሳለቅበትን ነገር ማውገዝ። መምህራን እኮ በትምህርት ፖሊሲ ላይ ብቻ ብታዩት ሁሉንም የምንነካካው በሁሉም ላይ የተሰራ አንድ የተሰራውን ስፋት አይተን በዛው ልክ ተዘጋጅተን በትዕግስት ለመፍትሄው እንድንተጋ ለማድረግ ነው። በምንም አይነት መልኩ ግን ክፎች እድሜያቸው እንዲራዘም እኛ ሰበብ መሆን የለብንም፣ ወይ በገንዘብ ወይ በማየታችን። ዩቲዩብ የሚከፍለው ምንድን ነው? ሰው ሲያይለት በማስታወቂያ ነው አይደል የሚከፍለው? ስለዚህ ሰው ካየው ስፖንሰር እያደረገው ነው ማለት ነው። እዛ ጋ እሱ በማየቱ የሆነ ሳንቲም ካገኘ ያ ነገር መከራ እንዲበዛ አድርጓል ማለት ነው። ሁሉም ነገር በዛ መልኩ የማነወር ስራ ስለሚሰራ እሱን በማስተዋል ማድረግ ያለብን። ዛሬ እኮ አይናችንም እጃችንም ገንዘባችን ሁሉ ነገር የሚጠቅም ሆኗል። ስለዚህ በዛ መልኩ ላይ ነገሩን አስተውሎ በመሄድ የሚጠቅመውን በማጥበቅ ችግር ቢኖር እንኳን እኔ ችግር ፍጹም የሆነ ሰው ይኖራል ብዬ አላስብም። እኔ አሁን ፍጹም ነኝ ካልኩ ነው ተሳሳትኩ ብዬ ማምነው። ሰው ነኛ። ሰው መሳሳት አለበት። ሰው ሲከፋው፣ ሲደሰት፣ ሲርበው፣ ሲጠማው፣ ሲጠግብ or እንደዚህ ሰውኛ የሆኑ ስጋዊ የሆኑ ነገሮች ላዩ ላይ ቢከሰቱበት is normal፣ በቃ ጤነኛ ነው፣ የጤንነቱ ምስክር ነው። ፍጹም ነኝ እኔ ብሎ ካለ ግን ስህተት ነው። ፈጣሪ ብቻ ነው ፍጹም። እና እንደዛ ጉድለት ቢኖርም ጉድለቱን እንሞላለን። ሞልተንለትም አልሞላ ካለ ነው መናገር የምንችለው። ይደርሳል እኮ። ግን ትናንትና ስትፈርስ ያለው የተሰጠውን ስልጣን ልደቱ አሁን 97 ላይ ያደረገውን ረስተን ዛሬ ሲያወራ ጀዋር ባለፈው 90 ምናምን 97 ነው ምናምን ሰዎች በሪፖርት እኮ አይቀረቡ ሰውን ተደርጎ የማይታወቅ ነገር እንትን ብሎ ዛሬም ድረስ ሸኔ ተብሎ እኮ ያሉ ልጆች ምንም ያውቁት ነገር የለም። ድግሱ የሚደገስላቸው እኮ ውስጥ ካሉ ቅሌታሞች ነው። ያ እየሆነ ባለበት ዛሬ የሚያወራ እና ጽንፈኛ ሆኖ አለ። እነሱ ብቻ አይደሉም፣ እነሱን የሚዘውር እንዳትገቡ እያለ የሚጎትት ከኋላ አለ። ምን ያለ በውጭ ሀገር ያለ ጋዜጠኛ ነኝ፣ ሀብታም ነኝ፣ ምናምን እንደዚህ ምሁር ነኝ እያለ የሚል ጋዜጠኛ፣ ባለስልጣን ነኝ የሚል እዚህ ከውጭም ከዚህ ከሀገር ውስጥም ያለ ስልጣኑን ያከራየ ጥቂትም ቢሆን የሃይማኖት አባቶች አሉ፣ ቀባንህ እያሉ እንትን የሚሉ ቀባንህ ቀባንህ እያሉ ከትናንትና ነው ትናንት ወዲያ ዕለት ሀቅና ሳቅ ላይ ጌትነትና እንትና ጌትነት አልማውና ውብዬ እያቀረቡት የነበረው ላይ ትናንትና ጽፌው አጋጣሚ ሰዓት ሲረዝም ሳላነበው ሳልሰራው የቀረሁት አለ ወይ በድል ከሀቅ የሚለው ላይም ቢሆን ሰራው ይሆናል ነገር ግን ምንድነው አንድ ተረት እዚህ ላይ ተቀባ ሶስት ሰው ተቀብቷል እያሉ እየሰሩት ነበረ። እና እዛው ጋር አንድ የጻፍኩት ነገር ብናወራው ምን ላይ እንትን ይላል። ተቀባ ተቀባ እየተባለ ያም ይቀባል ያም ይቀባል። የሃይማኖት አባት ሆነው ሃይማኖቱን የማያውቁ ቀባን እያሉ የሚያታለሉና ሰዎችን ወደ ሞት የሚያንደረድሩ ሰዎች አሉና አንድ ሰውዬ በሬ ይጠፋዋል። አንድ በሬ ነበር የነበረው። ያ በሬ ይጠፋዋል። ከጠፋው በኋላ ከአንድ ሕፃን ልጁ ጋራ አብሮ ፍለጋ ይወጣል። ፍለጋ እየተንደረደረ እያለ ሲሄድ አንድ ታቦት ያገኛል። አንተ ታቦት እንደው በሬን ላግኘው እንጂ አንድ በሬ ላንተ እሰጣለሁ ይላል። ከዛ ልጁም ዝም ይላል። ተከትሎ እየሄደ እያለ አሁንም ሌላ ታቦት እያገኘ እንደው በሬ ላግኘው እንጂ አንድ በሬ ስለት አስገባለሁ እያለ ሶስት ታቦታት ደርሶ እንደዚህ እየጠራ እያለ ሶስት ጊዜ ሲሳል ያየዋል ልጁ። እና ህፃናት ወይም ኮበል ከፍ ያሉ ህፃናት እንደዚህ ሀቅን ስለሚይዙ አባዬ ምን ሆነሃል? የጠፋው እኮ አንድ በሬ ነው፣ ለሶስት ታቦት ነው የተሳልከው። ስለዚህ ቢገኝ ለማንኛው ልሰጠው ነው ብሎ ጠየቀው። አንድ በሬ ጠፋ፣ ግን አንተ ሶስት በሬ ነው የተሳልከው ብሎ ህፃኑ ልጅ ሲጠይቀው አይ ልጄ እባክህ ዝም በል ይገኝ እንጂ ማን ያቀምሰዋል አላሉ።
በሬው ይገኝ እንጂ ማን ያቀምሰዋል? እያሾፈ ነው ሰውየው ማለት ነው። እና እነዚህ ሰዎች እያሾፉ ነው። ግም ለግም እውርን እውር ይመራው ዘንድ ከቶ አይችልም። ተያይዘው ገደል ይገባሉ። እና በዛ ቀባው ተቀባባል። የእውነት ንጉስ ቢመጣ የእውነት እውነትን ያዘና የተወከለ ቢኖር ብትጠይቁትም አይነግሯችሁ እንኳን እንዲህ ሊያቅራራ። እና እንደዛ አይነት የሚቀልዱ የሃይማኖት አባቶች አሉ፣ ነጋዴዎች አሉ። ጽንፈን ገንዘብ የሚያዘዋውሩ፣ ገንዘብ የሚከፍሉ፣ ራሳቸው ደግሞ ህዝብን የሚያሸብሩ ጽንፈኞች ከሚሰሩት በላይ እቃ እየደበቁ ህዝብን ለማገልገልና ለማትረፍ ሳይሆን ከሚገባቸው በላይ ለማለት ብዙ አድሃሪዎች አሉ፣ እዝነት የሌላቸው። ማን ማን እያያያዘው ማን ማን ችግሩ እንደሚፈጥረውም እንደው ለመጠቆም ያህል ነው። ነጋዴዎች፣ የመንግስት ሰራተኞች አሉ። ቅድም አማራ ክልል እንደዛ እንደዛ ብለዋል። Okay፣ የእውነት ሰላም ይመጣል። የመንግስት ሰራተኛው ትክክለኛ ወደ ሙያው ከገባ፣ ትክክለኛ ቃለ መሐላ የፈጸመ ሰው በሙያ ላገለግል ያለ ፋርማሲ፣ ዶክተር or የህግ ባለሙያ ማንኛውም ሰው ቃለ መሐላ ይፈጽማል ሲመረቅ። ያ ቃል እየተከተለ እሱንም ይበለዋል፣ ሀገርንም ይበላል። እርግማን አይለቅም። ቃሉ እርግማን ሆኖ ይበለዋል እስከ ትውልዱ ድረስ ማለት ነው። እነሱ ግን የሸወዱት መስሎታል። ላግኘው እንጂ በሬውን ማን ያቀምሰዋል አይነት መስሏቸው የመንግስት ሰራተኞች አሉ። ጽንፈኛ ሆኖ ባገኙት አቅም ሁሉ ህዝብን ለማስለቀስ የሚሰሩ። ይህን ስላቸው ማን እንደሚደነግጥ ያውቃል። እና ሌሎችም በዛ ልክ የሚረክሱ ጽንፈኛ ሆነው መሳሪያ ይዞ እዛ በግልጽ ከቆመው በላይ በያለበት ጽንፈኛ፣ ዘረኛ፣ ባንዳ ህዝብን የሚበዘብዝ ሌባ አለ ሀገሪቱ ውስጥ። ነገር ግን እሱ እየቀነሰ ንጹሑ ህዝብ ወደፊት እየመጣ ይምጣ። አንድነታችን እየጠነከረ ባንዳና ጽንፈኛ ደግሞ በክፋቱ እስከ ክፋቱ የሚጠፋበትን አቅም እያገኘን እንሂድ እንጂ ዛሬም እነሱ እየጮሁ ወደ እነሱ ወጥመድ ሊወስዱን አይገባም ነው። በተሰጣቸው እድሜና ጤና፣ በተሰጣቸው ኃላፊነትና ሰው መሆን በቻሉት አቅም ለጥፋት የተሰለፉና ጥፋትን እና መጠፋፋትን በማቀድ አቅደው በማቀድ በመደገፍ እንዳይጠፋ በማድረግ ነው። ጥፋት እንዲፈጠር ከተፈጠረም እንዳይጠፋ እንዳይቋረጥ በማድረግ አጠቃላይ ለሀገር አለመረጋጋት የሚሰሩ ሁሉ አሉ። ጽንፈኞች መሳሪያ ይዘው ፊት ለፊት ከምናያቸው ጀርባ የተሰለፉ ሌሎች ጽንፈኞች ነው። ከቤት ሰራተኞች በደል ጀምሮ በየመስሪያ ቤቱ ብዙ ነውር የሚፈጽሙና የሚያስፈጽሙ አካላት ዛሬም አሉ በሀገራችን። በረባ ባልረባው ሰበብ እየፈለጉ የሚያባርሩ፣ የሚያሳስሩ ወይም የሚታሰሩ ሰራተኞች ማለት ነው። ደሞዝ የሚቆረጥባቸው ሰራተኞች፣ ብዙ ሰራተኞች፣ ብዙ ሰራተኞች፣ ብዙ ሰዎች በሀገራችን በምድራችን አሉ። ትኩረት ሊሰጠው ያስፈልጋል በየትኛውም ቦታ ላይ። ምክንያቱም ህዝብ በየቦታው ነው የሚነካው። አገልግሎት በማቋረጥ በሰራተኛና ምናምን በግብር ጉዳይ በሆነ በሆነ ነገር እያለ ነው። የዛ ብሶት ደግሞ ቀስቅሶ በሌላ በኩል እንዲህ እየተደረግክ እኮ ነው ይላል። በዛኛው እጁ ያደረገውን ነገር በዚህኛው እጁ እየተናገረ የሚበጠብጥ ጅኒው ዳቢሎስ እብሊስ ነው። እዚህ አብሮን እርዳታ ሰጪ፣ ዲሞክራሲያዊ አለማማኝ፣ ህግን አስከባሪ፣ ወንጀልን እንደዚህ እንትን ባይ መስሎ እያለማመደን ያለው ትልቁ ጅኒ አብሮን አለ። ሰርቶት የሄደው ጥፋት ብቻ አይደለም። ጥፋቱ ሲነቃበት ሌላ ጥፋት እየተካ የሚሄድ አጋንንት አለ። ምርት ንግዱን በማዛባት፣ ስርዓተ ትምህርቱን ሁከት በመፍጠር፣ ህገወጥነትን በማለማመድ፣ ሃይማኖታዊ ቦታዎችን በማርከስ፣ ቃለ እግዚአብሔር እንዳይሰማ፣ ከፈጣሪ ጋር ያለን ግንኙነት ዱዓችን፣ ጸሎታችን ተሰሚነት እንዳይኖረው፣ ቅቡልነት እንዳይኖረው። ምክንያቱም ይቅር የማይባባል ሰው ጸሎቱ ዱዓው አይደርስም። ሰዎች የህገወጥ የሰዎችን ዝውውር አቅዶ ነው የሚሰራው። ህገወጥ መሳሪያዎችን የሚያዘዋውር፣ ሰዎችን የሚያዘዋውር፣ መስሪያ ቤት ላይ ያሉ አሰራሮችን የሚያበላሽ፣ የሚያስተጓጉል፣ የመንግስት መስሪያ ቤት ላይ ያሉ ሰዎችን የሚገዛ፣ የሚመክር፣ በየተለያየ ቦታ ላይ ያሉ ነገሮችን ይሄ ምንድነው stuck ወይም ባለበት freeze እንዲያደርግ፣ አሰራሩ እንዲንኮላሽ፣ ከዛም ደግሞ በኋላኛው እጁ መጥቶ ተነስ እንጂ ምን ታደርጋለህ የሚል አለ እዚህ ሀገር ውስጥ። እሱን ሁሉ ነው የማይመጡበት ነገር የለም። ኢምን ብዙ ሰው እንዲነቃ ብዬ የምናገራቸው ጉንዳን፣ ውሻ፣ ጅብ፣ አህያ ሆነው ይመጣሉ። አውሬ ሆነው ይመጣሉ። ጠንቋዮች ናቸው፣ አጋንንታሞች ናቸው። ከዳቢሎስ ጋር ሁሉ ጦርነት ያለ ነው። እዚህ በምታዩት ብቻ እንዳይመስላችሁ ብዬ የምለው አለ። ትልቅ ማንም ከሚለው በላይ ግን አይዟችሁ ነው። ኢትዮጵያ እናሻግራለን። ኢትዮጵያ ፈጣሪ አላት። ጉዳዩን የያዘው ፈጣሪ ነው እና ማናዊ አባቶች አሉች አንድ ብር የማናወጣ አንድ ቀን እንዳሉ እንኳን አስታውሰናቸው የማናውቃቸው የጸሎት አባቶች አሉ። በየቤታቸው ሲያለቅሱ ውለው ሲያለቅሱ አድረው ከፈጣሪያቸው ጋር ተነጋግረው የመጣውን መከራና በላ የሚመልሱ ጀግኖች ቤተሰቦች አሉ። እንደ ጉባለች ሌላ ጊዜ የምሰራው ቢኖር እንደነዚህ አይነት ሰዎችን ማንሳት ነው የሚሆነው። ማንም የተጨበጨበለትን ሳይሆን የተረሳውን፣ እንዳይለምን ያፈረ እንዳይኖርም የተቸገረ ብዙ ሰው አለ ኢትዮጵያ ውስጥ። ግን ባለ በሌላ አቅሙ ለክፋት ሳይሆን ለልማት የሚሰራ ፈጣሪ ሆይ ብሎ በባዶ ሆዱ ፈጣሪውን አመስግኖ በረከትን የሚለምን ሰማይና ምድሩ እንዲረጋ የሚያደርግ ብዙ ሰዎች አሉ። አጋጣሚ ሆኖ እኔ ከ2012 በኋላ ይመስለኛል እንደዛ አይነት ሰዎች ጋር ነው የምገናኘውና ለዛ ነው በድፍረት የሚታየውን ብዙ ነገር ስላለ በዛ የምናገረውና በረባ ባረባው ያንን እንደዛ እያደረጉ የሚሰሩ ብዙ ነውረኞች አሉ። ትኩረት ያስፈልጋል። መንግስት በየትኛውም ሁለገባዊ በሆነ ነገር አሁን አቅም አለው። አሁን አቅም እያገኘ ነው። መንግስት ቢያንስ control ለማድረግ የሚድነው እየበዛ የማይድነው ደግሞ እያነሰ ነው ያለው። ስለዚህ ወደ ቁጥጥር መግባት አለበት። ጭካኔ የሚያስፈልገው ነገር የሚያስፈልገው ምንም በጠገበና በባንዳ በጽንፈኛ አንዲት እናታችን እንድታለቅስ አንፈቅድም። መኖር ስለሌለበት መሆን ስለሌለበት እና ደሞዝ አለመክፈል ችግር በደቡብ አካባቢ ላይ ዛሬ ከዚህ በፊትም ሲነገር ነበር። ክልል መሆን እንደሆነ ሀገርን ለመነጀስ ሀገረ መንግስቱን ለመረበሽ ነበር የታቀደው። እሺ ውጡ ሲባል ከተወጣ በኋላ ደግሞ እንደገና አልሆነም። ለጊዜው ጥቂት ሰዎች የስልጣን መዋቅሩ ምናምን ሰፋ ምናምን፣ ያ መዋቅር ግን የተዘረጋው ህዝብ ቁጥሩ ስለበዛ አገልግሎቱን በቀላሉ እንዲያገኝ ለህዝብ ተብሎ ጥቂት ሰዎች ግን መጡና ሆዳደርነትና ህዝባቸውን በመበዝበዝ አቅመቢስነታቸውን በነውር መግለጥ የፈለጉ ሰዎች አሉ። ሰው አቅመቢስ ሲሆን የሚናገረው ሲያጣ እውቀት ሲያጥረው የክፋት ማንነቱን ይገልጣል። ክፎች፣ ተሳዳቢዎች፣ ዘራፊዎች፣ ገዳዮች እንደዚህ ነውርን ኃጢአት የተባለን ነገር ላይ የሚተጉ ሰዎች አእምሯቸው ሲደርቅባቸው ያላቸው ነገር ያ ሲሆን ነው እንደዛ የሚያደርጉትና እዛ አካባቢ ላይ ያሉት እነሱ ብቻ አይደለም፣ እነሱን ስለሰማን ነው። በየትኛውም ቦታ ላይ ያለን ነገር ማስተካከል። የእርዳታ እህል እኮ የሚሸጡ ሰዎች አሉ። የማይደረግ አለ እንዴ? የእርዳታውን እህል ስንዴ ለስንዴ ምንድን ነው ለዱቄት ፋብሪካዎች ሸጠው ብዙ ነውር የፈጸሙ ብዙ ሰው ያለበት ሀገር እኮ ነው። የቦረና አካባቢ ላይ የተሰበሰበውን እርዳታ መከላከያ ሰራዊት በተነሳበት ሰዓት ላይ ከእያንዳንዱ ቦታ ላይ ኬላ ተጥሎ ይደረግ የነበረውንና መከላከያ ሰራዊት ላይ ይደረግ የነበረውን ድጋፍ መንገድ ላይ የሚሸጡ እዛ እርዳታ ህዝቡ ከሰጠ በኋላ እንደገና መንገድ ላይ እያስቀሩ ሰራዊቱን በማስራብ ጦርነቱን ጥሎ እንዲሄድ ሎጂስቲኩን በማስተጓጎል ብዙ ተሞክሯል። ብዙ የምናወራው እና አሁን ዛሬ አትደነቁ፣ ያለፍነውን ብታውቁት ስንት እቅድ ታቅዶ እንደተረፍን ብታውቁት የምለው ለዛ ነው። አትፍሩ። ስለዚህ ያንን ደሞዛቸው የዱራሜ ሆሳና አካባቢ ላይ ፖሊስ ሆናችሁ ፖሊስነታችሁን ለውርደት የተጠቀማችሁ ሚዲያ አለ። ሚዲያ አለ እንደዚህ አይነት ባለጌዎችን ለማጋለጥ በጣም ቤት አሪፍ ነው። ደሱም thank you፣ ለደሱም እንደዛ ያደረጉ ሰዎች thank you። ይችን መፍትሄ ግን የዛ ክልልም የኢትዮጵያ መንግስትም አልፈታም ካልክ ላንተ ይብስሃል እላለሁ። እኔ ጉባለች ደግሞ አልፈታም ላለ ለሚዘናጋ ለሚቀልድ የኢትዮጵያ ትከሻ አይችልም። ለፌዘኛ ስርዓተ መንግስት አይችልም። እንደዛ አይነቱን ወራዳ ቂጡ የዘበጠ ባለስልጣን እሱ በ V8 እንትን እያለ ተከፍሏቸው አልኖር እያሉ እየተቸገሩ ጭራሽ አለመክፈል ምን አይነት ቀልድ ነው? ከዚህ በላይነት ጥላትነት እኮ የለም። ሰው በጥይት ብቻ የሚሞት ይመስላል። ሞራል እኮ በሀገራቸው ላይ በዚህ ልክ እንደገና ደግሞ መብታቸውን ስለጠየቁ አስረ መደብደብ እንደነዚህ አይነት ባለጌዎችን አንድ ነገር ማድረጉን መንግስት አንድ ከተባለው በታችም ከሆነ ነገሩን አጣርቶ ተሳስተን ከሆነም ይቅርታ እንጠይቃለን። አይ ልጆች እንደተናገሩትና እንደዛ ተጠልፈው እንዳይሄዱ ታፍነው እየተደበደቡ ተመልሰው ከሆነ የደበደቡትን እርምጃ መውሰድ አለብህ። ራስህ ነዋ የምትዋረደው የምትበሰብሰው ራስህ መንግስት ነኝ የምትል አካል ስልጣን አለ ብለህ የተቀመጠክበት ወንበር ነው ገልብጦ የሚገልህ፣ ጥይት አይደለም የሚገልህ።
ኢትዮጵያን ስታገለግሉ በደንብ አገልግሉ። ከዛ ውጭ ውጡ። የሚሸጥ የሚከራይ ለኢትዮጵያ ክፉ ጠላቶች መግቢያ ሊሆን የሚችል ስልጣን ኢትዮጵያ የላትም። ያን አረጋለሁ የምትል አሳማ ውጣ ከዛ። ስለዚህ መንግስት ላይ ምናምን ያልክ ስትሰራ እኮ ነው የምናጨበጭብልህ። ይሄን አስተካክለህ ንገረን። ዛሬ እኮ አንተንም በደንብ አድርገን እንዳንተች ገዳይ በዚህ መጣ፣ ነውረኛ የባሰ የባሰው አውሬ ሲመጣ አንተ ጋር እንትን ማለቱን አልችላል። ፍታ ነው ስላረክ በለው በለው ምናምን አይደለም። አስተካክል፣ ፍታ። ከዚህ በላይ ነውር የለም። ከዚህ በላይ ውድቀት የለም። ከዚህ በላይ ጋጠወጥነት የለም። ሐኪሞች ናቸው እነሱ emotionalized፣ እነሱም ጋር እኮ ኃይል አለ። እነሱ ጋርም እኮ የሚችሉትን ማድረግ ይችላሉ። ነውስ ቅስቀሳው ዛጋ ዛጋ ያለው ነገር በረድ በረድ ሲል ሌላ እሳት ለመለኮስ ነው። ይሄ ቀላል መግቢያ እንዳይመስላችሁ። እዛ ደቡብ ላይ ስለሰማን ነው እንጂ ያልሰማነው ብዙ ቦታ አለ። ሰው በዛ መልኩ ቅኝቱ ተጠናክሮ እነዛ ልጆችም ተገቢው ምላሽ ከዚህ በፊት የስንት ጊዜ መምህራን ናቸው እንደዚህ፣ አሁን ደግሞ የጤና ባለሙያዎች ሌሎችም ጋር አቅም ክልሉ መታጠፍ ካለበት ማጠፍ፣ ምክንያቱም በደንብ ዘርዝረህ ማጠፍ። ሆዳም እዛ በህዝብ ደም የሚነግድ መች አጣን እኛ? እንኳን የሰሩበትን ሲሆን ቦነስ ይሄ ምንድነው የሚባል overtime የሚሰሩት ምናምን አላቸው። ያ ነገር ቢያንስ እኮ ቀረ ቢባል overtime ኡ ሌላ ሌላ ነገር ትርፍ ነው ብለን ብንል ወይም ስራው ሊቀር ይችላል። እንደዚህ ሶስት ጊዜ ይስሩ እያልን እዚህ የሚወራው ምንድን ነው? ደሞዝ መጨመር እንኳ ባይቻል ሁለት ሶስት ጊዜ በፈረቃ የሚሰሩበትን አግባብ ተፈጥሮ ሌላ ገቢ ሊያመነጭ የሚችል ስራ መሰራት አለበት የሚል ነገር ነው እየተወራ ያለው። ይሄ በሆነበት ሰዓት ላይ ጭራሽ የሰሩባትን መቀማት ማለት ምን እንደሆኑ ነው የፈለካቸው? እንደዚህ አይነት ባለጌ ፖሊስ፣ የካቢኔ ቲፎዞነት፣ ይሄ ስልጣንን ለበዝባዥነት እግዚአብሔር ያንን የተረገመ እሳቤ እዚች ምድር ውስጥ እንዳያመጣው እንደዚህ አይነቱን ውሃውም ቢሆን ትን እያለ እስትንፋሱ እንዲቋረጥ ነው የምፈልገው። እንደዚህ አይነቱን መከራ አይተነዋል። ጭንቅላቱ ለደነደነበት ግብዝ ስንት እናቶች በየመንገዱ እንደሚጎሳቆሉ ብታዩ፣ ችግሩን ያላየ ሰው ሲናገር ምን ችግር አለው? እያባበለ እያባበሰ እንደው ምናምን ሊናገር no አውቃለሁ ያለ መሪ ነኝ ብሎ የተቀመጠን ሰው ህዝብን ሲበዘብዝ መታገስ አንችልም። ይህን ማወቅ አለባቸው። እንደናንተ ምናምን በዛ አይደለም፣ ችግር የለውም። በሚመታው ትመታለህ፣ በምትጠጣው ውሃ፣ በምትበላው ምግብ ነው። ፈጣሪ በፈጠረው ነው የሚዋጋ፣ በምንም አታመልጠውም። እና ዱራሜ ሆሳና ላይ ያላችሁ shame on you በጣም አፍረንባችኋል፣ አዋርደናችኋል። ለዛ አካባቢ ህዝብ በተወሰነ መልኩ እኔ ደቡብ ሲባል ኦሮሚያ እንደዛ አካባቢ ላይ እኔ ባየሁት በራሴ ያረዳል የሰው ስለማልቀበል ነው። ክፉ ሰው ገጥሞኝ አያውቅም። በጣም ፍቅር የሚያበዙ ናቸው። እና እፈሩ፣ ይሄን ውርደታችሁን እንትን በሉ፣ አስተካክሉ። ሰላምን ለማደፍረስ ህዝብን ለመነቅነቅ ከውስጥም ከውጭም እሳት ለመጫር የሚደረግ ሙከራ ነው የምለው። ይሄ ለኢትዮጵያ መፍረስ ሰሜን ላይ ያለው ሳያበቃ፣ አማራ ክልል ላይ የተለኮሰው ሳያበቃ፣ ኦሮሚያ ክልል ላይ ያለውን ሳናጠፋ ሌላ ጥፋት ለማምጣት የሚደረግ አሻጥር ስለሆነ በቀላሉ የሚታይ ጉዳይ እንዳልሆነ ነው የምናገረው። እሱም ነው። ስለዚህ ከመከፋፈል ጀምሮ መጠፋፋትን ብቻ ለመተግበር የሚሰራው ዘረኝነት በመላው ኢትዮጵያ በተለይም በአማራ ክልል ብዙ ኪሳራን ያመጣ ነበር ወይም ነው አሁን ያለው። ቅማንት፣ አገው፣ ሽናሻ እንደዚህ እንደዚህ ያሉ ዛሬ ላይ ዝርዝሩን እንትን የምላቸው ሰዎች በአጋጣሚ ስልካቸውን አልመለሱም። በደንብ የሚያውቁትን ሰዎች ለመፈለግ እንትን ብዬ ቋራ አካባቢ ላይ የአገው ተወላጅ ናቸው በሚል የሆነ ጥቃት ደርሶ እንደዚ አይነት ምናምን የሚል ዜና ሰምቼ ለማጣራት ሞክሬ ነበር። ነገ እስኪ በደንብ ካገኟቸው እንትን ላለውና ያዛ ክልል ላይ ሲሰራበት የኖረውን ነገር አሁን ላይ መጠን የምንቆጭበትም ለዛ ነው። እና ዛሬ ላይ ኢትዮጵያ የጸናቸው የኢትዮጵያ ጠላቶች አማራን ብቻ ለማጥፋት ሰሩ፣ በሌላው ክልሎች ላይ ያንን የሚመስል መከፋፈል ስላልሰሩ ነው ብያለሁ። ነው እንዴት ምናምን ብትሉኝ ልክ አማራ ክልል ላይ አገው፣ ቅማንት፣ የጎጃም አገው፣ የሰቆጣ አገው፣ የከሚሴ ኦሮሞ፣ ሽናሻ፣ ምንድነው ደግሞ ወይጦ፣ አርጎባ ምናምን እያሉ ሲከፋፍሉት ያንን ትግራይ ክልል ውስጥ አድርገውት ቢሆን፣ ያንን አማራ ክልል ላይ አድርገውት ቢሆን፣ ያንን የትኛውም ክልሎች የኢትዮጵያ ክልሎች አድርገውት ቢሆን በጣም dangerous ነበር ማለት ነው። ስለዚህ ያ ነገር ባለመሆኑ በቃ አሁን እዛና እዚህ ቢሉም እዛች ክልል ላይ በታትነው በታትነው ያንን ህዝብ ቁጥሩ ለመቀነስ ምን ለማለት ምናምን የሚለውን ነገር ሰሩና ከተለያዩ ክልሎችም ጋር ያንን ህዝብ ሲያዋርዱ ቆዩና ዛሬ እዛው ቤት ውስጥ ሌላ ልጅ እንትን ቢሉም በዛ ምክንያት ግን እዛ ክልል ላይ ብቻ ያለው መከፋፈል ሌሎች ላይ ባለመሆኑ ሌላው አንድ ሆኖ ቆመ። ኢትዮጵያን ማስቀጠል የሚችልበት አቅም ላይ አለ። አማራ ላይ የተፈጠረው አስቀያሚ ስራ ቢሆን አማራን ነጥሎ ለማስጠቃትና በአማራ ክልልም ቢሆን ህዝቡን ሳይፈልግ በተለያዩ ስሞች በመጥራትና በመለያየት ተዋዶና ተከባብሮ የሚኖረው እርስ በእርሱ ለማባላትና የአማራን ህዝብም ቁጥር ምንም ወይም ምንም እያለ የለም ወይም ኢምንት እንዲሆን በከፍተኛ ሁናቴ ስራ ተሰርቷል። ወልቃይትና ራያን ትግሬ ነህ ብሎ ወደ ትግራይ በመውሰድ የከሚሴ ኦሮሚያ፣ የአገው፣ የጎጃም አገው፣ የአዊ ዞን እንደዚህ የአርጎባ፣ የቅማንት፣ የሽናሻ፣ የወይጦ ወዘተረፈ ህዝቦች እያሉ በህዝቡ መካከል ቁስልና ጥርጣሬን ከመፍጠር ጀምሮ የአማራ ህዝብ ቁጥርን ማሳነስ በጠላቶቹንም በማብዛት መከራውንም እንዲሁ ለማብዛት ብዙ ነው የተሰራበት። የብሔር ፌዴራሊዝም የሚባለው ደግሞ ጣጣው እዚህ ጋር ነው የሚመጣው። የብሔር ፌዴራሊዝም ከዛ የህዝብን ብዛት መሰረት ያደረገ የበጀትና ስልጣን ክፍፍልን የሚከተል ነው። የብሔር ፌዴራሊዝም በሚናገረው ቋንቋ መከፋፈል፣ ከዛም ልክ ክፉዎች ለሚመቻቸው አይነት አካሄድ ማዘጋጀት ነው። የህዝብን ብዛት መሰረት ያደረገ የበጀት ምደባና የስልጣን ክፍፍል የሚከተል፣ ከዛም የጨቋኝ ተጨቋኝ ትርክትን መተረክ ሐውልት እስከማቆም መጽሐፍት እስከማሳተም ድረስ አብዝቶ በሙዚቃውም በድራማው ማዘል፣ ህገወጥነትን ማስፋፋት፣ በህገወጥነቱም ላይ ተዋናይ ሆኖ እንዲፈልጉ በሚሊዮን የሰረቀው ቀርቶ 1,000 ብር እንዲሰርቅ ፎቶ እንዲነሳ ምስክር ተቋቁሞ ወጥመድ ውስጥ እንዲከተል እየተደረገ ሲሰራ የኖረው ድራማ ነው። ያልቆጨም ብሎ ዛሬም የምንለው ማለት ነው። እሱን በማስፋፋት ከመሰረተ ልማት አለ መፍቀድና መሰረተ ልማቶችን እንዳይፈቀዱ እንዳይለሙ ከማድረግ ጀምሮ እንዲጓተቱ ከተፈቀዱም እንዲጓተቱ ገንዘባቸው እንዲበላ የመገጭ ጎንደር ዙሪያ ላይ ያለውን ግድብ ማየት ይችላል። በ3 ዓመት almost እንደዚህ የተባለው በ10 ዓመትም ባዶ ነው። የተበላው ገንዘብ ስንት ቢሊዮን ህዝቡ ተስፋ እንዲቆርጡ ካዘዞ ጎንደር 10 ኪሎ ሜትር እስከ 11 12 ኪሎ ሜትር አካባቢ ነው። ይሄ መንገድ ይጀመራል፣ ሰውን ያጎሳቁላል እንጂ መንገዱ ልማት እንዲያ ሲደረግ የቆየውን sample ነው። የሞጣ ከጢቅ ጢቅ ከደጀን ላይ ጢቅ የሚባለው ጢቅ የት ላይ ይገነጠልና የደብረ ማርቆስ በዛ ይሄዳል። ከዚህኛው ጢቅ የትመን ብቸና ብሎ ደግሞ በሞጣ ባህር ዳር የሚሄደው መንገድ እንዳይሰራ ያኛው ህዝብ በጀት ይፈቀዳል። ያኛው ህዝብ ይሄኛው መንገድ እንዳይሰራ ገንዘብ ሰብስቦ ለመንግስት ይከፈላል። በጀቱ ይበላል፣ መንገዱ አይሰራም። መንገዱ ከተፈቀደም ሽሮ ፈሰስ ተብሎ ተሰርቶ ሳይመረቅ መንገዱ እንደገና ይፈርሳል። ይሄን በማድረግ የአገልግሎት ጥራትን በማሳጣት ተገልጋዩ እንዲሰቃይ በማድረግ ህዝብን በማጎሳቆል የጤና እና የትምህርት መሰረተ ልማቶችን በተለየ ሁኔታ በትኩረት እንዲወድሙ፣ እንዲጠፉ ወይም ኳሊታቸው የወረደ እንዲሆን ትምህርት አእምሮው ላይ ስለሚሰራ የተበላሸ የላሸቀ እሳቤን የተሞላ ትውልድ፣ ጥላቻና ክፋት ብቻ የተሞላ ትውልድ እንዲመረት ማድረግ፣ የጤና ተቋማት ደግሞ በሽታን የሚያስፋፉ እንጂ በሽታን የሚያጠፉ እንዳይሆኑ ማድረግ ላይ በደንብ የተሰራበትን ነው እዛ ክልል ላይ ልናገር ልጠቁማቸው የፈለጉ በማሳጣት እስከ መጨረሻውም ድረስ ያንን ህዝብ መከራውን ለማብዛትና ለመበቀል ነበር ህወሓትና አጋሮቹ ሲሰሩ የኖሩት። So what ታዳማ ያንን ሁሉ ግፍና መከራ በተሰራበት ህዝብ ላይ ችግሮቹን እየተናገሩ ቀስቅሰው ሲያበቁ ዛሬም ከውስጡ በበቀሉ በተፈጠሩ የኃጢአት ውላጆች የሐራም ውላጆች ልጆቹ ፊት አውራሪነት እነሱን ፊት አውራሪ አድርገው ከአማራ ጋር ያለኝን ሂሳብ አወራርዳለሁ የሚለው ንግግር ማለት ነው። ይሄው እየተሰቃየ ይገኛል። ያ ህዝብ ለመፍትሄ ብሎ ተጀምሮ ለብዙ ዘመናት ወደኋላ የሚጎትተውን ችግር የፈጠሩበት በዛ ህዝብ ላይ ከዛ ነን ብለው ያንን ሊያጠፉ በመጡ ልጆቹ ነው። ትምህርት ቤቶቹን ዘጉ፣ አወደሙ። ልማቶችን አስተጓጎሉ፣ አወደሙ። ህገወጥነትን አስፋፉ፣ አለማመዱ። ሰውን ማገትንና መሰል ነውሮችን፣ ወንጀሎችን በዚያ ህዝብ ያልተለመዱ ጸያፍ ተግባራትን አለማመዱ። ደም አቃቡ። ለበቀል ለነገ በቀል የሚሆን ደም እያቃቡ ነው ያሉት።
ከመላው የኢትዮጵያ ሕዝብ ጋርም ለማጣላት በዘለፋና በምን ሰሩ። ከመንግስት ጋርም ፍጹም ጠላትነትን አወጁ። ጠላት ለመሆንም ሰሩ። መከላከያ ሰራዊቱ ላይ ሳይቀር ተኮሱ፣ ተደብቀው መጡ። የዚህ ዘመን የማይሆን የመግደልና የመገዳደልን ኋላ ቀር የትግል ስልት በጀብዱ ያለ ሀፍረት ነውራቸውን በአደባባይ መናገር ጀመሩ፣ የተናገሩም አሉ። በአጠቃላይ ከድሮ በባሰ በቤቱ ላይ በልጆቹ ህዝብን ለማዋረድና ለማሰቃየት ነው የተሰራው እየተሰራም ያለው። መጠቆም የፈለኩት ይሄ ነው። የአከራይ ተከራይ ጉዳይን ትኩረት ብንመለከት እዚህ አዲስ አበባ ላይ አከራይ ተከራይ ሰፋ ያለ ነገርም የምትሰሩ ሰዎች ካላችሁ ብትሰሩበት። የአከራይ ተከራይ ጉዳይ አንድ እዚህ አራዳ ጊዮርጊስ አካባቢ ላይ የሰማሁት ነገር ምንድን ነው? የአራዳ ጊዮርጊስ የቤተ ክርስቲያኑ መንግስት ኦዲት ማድረግ አለብኝ፣ ገቢ ካገኘሽ ከውጭ ከሌላ ከምሰበስቢው ከሙዳየ ምጽዋት በስለት በምን ከሚሰጠው ሳይሆን በሌላ ከምታገኙ ነገር ላይ ለመንግስት መክፈል ያለብሽን ክፈይ፣ ማንኛውም የእምነት ተቋም ማለት ነው። ከዛ ቀጥሎ ግን ቦታ ብቻ መጠየቅ ይሄ ብቻ ጎደለብኝ ብቻ ሳይሆን ግዴታችሁንም ለመወጣት ልምድ አድርጉ። ያ ቢቀር ግን የምታገኙት ገንዘብ ከምዕመኑ እየተፈታ የሚበላበትን እየሰጠ ወይ በሃይማኖቱ ጽድቅን አላገኝም ወይም ደግሞ ያ ገንዘብ ቦርጫም ካህናትን መፍጠር ስለሌለበት ኦዲት አደርጋለሁ የሚል ህግ ሲወጣ ከከከከ ያለ ሰው ነበር። እና አንድ በዚህ ሰሞን ያጣራሁት ነገር በጣም ነው የሚያሳፍረው። እኔ ያንን አራዳ ጊዮርጊስን sample ነው ያነሳሁት። ይሄን አንድ ቦታ ላይ ብቻ ቢሆን ለምን ነከሌ ይባል ነበር። እና please የሚሰማ መንግስት ካለ እንዲሰማ አራዳ ጊዮርጊስ የተለያዩ የንግድ ሱቆችን አከራይቷል እና ድንገት ጭማሪ አደረገ። አሁን አንድ ወቅቱን እንትን ያላለ ጭማሪ ነው። ሌላው የገረመኝ ግን ምንድነው ከቤተ ክርስቲያኑ የተከራየው ያንን ህንፃ በሙሉ ሌላ ሰው አለው። ከዛ ደግሞ የሚሰሩት ሰዎች እንደገና የተከራዩ ናቸው። አሁን የተከራዩ ሰዎች ምንም ችግር ቢፈጸምባቸው ከቤተ ክርስቲያኑ ጋር ለመነጋገር አይችሉም፣ ምንም ጭማሪ ቢደረግባቸው። እና ከኋላ ከቤተ ክርስቲያኑ ላይ 5,000 ይሁን 10,000 በአንድ class ላይ 20 20 ሺህ ብር የነበረው 30 30 ሺህ ሆነ ነው የሚለው እኔ ያገኘሁት መረጃ። 30 30 ሺህ የሆነው ቤተክርስቲያኑ በአንድ ሱቅ ላይ የሆነ 5,000 ብር ምናምን ነው ጭማሪ ያደረገው። መሀል ላይ ያለው ደላላ ደግሞ 5,000 ጨመረና 10,000 ጨመረ በአንድ ሱቅ ላይ ማለት ነው። የገረመኝ ቤተክርስቲያኑ ቀጥታ ለሚሰሩበት ሰዎች ለምን አላከራየም? መሀል ላይ ያለው ደላላ ማን ነው? እዛ ቤተክርስቲያኑ ላይ በሰበካ ጉባኤ ቤተክርስቲያን የሚያስተዳድረው አካል ነው። እንደገና ቄሱ እዚህ ጋር እንደ ሰበካ ጉባኤ አከራይና ተከራይ ውል ከወሰደ በኋላ ከዛ ከጀርባ ሄዶ ደግሞ እንደገና ሌላ፣ እስኪ አስቡት፣ ደም የሚተፋው እዛ ጋር የሚሰሩ ሰዎች አገኘው አላገኘው የሚንቆራጠጡትን አስቡ፣ የሚጨነቁትን አስቡ። መሀል ላይ ያለው ደላላ ግን በአራዳ ጊዮርጊስ በቤተ ክርስቲያኑ ህንፃ በሙዳየ ምጽዋት ፈሪሃ እግዚአብሔር ባላቸው አማኞች ገንዘብ የተሰራውን የተገኘውን ህንፃ በአየር ላይ ቁጭ ብሎ 10,000 በአንድ ሱቅ የሚያገኝ እንዴ! እንደዚህ አይነቱን ስትዋጉት ዝም ይላችኋል? ባለ በሌላ አቅሙ ይሄን በዝባዥነቱ እንዴት ይላል? አፄ ቴዎድሮስን ጢሰኛ ካህናት እየበዘበዛችሁ አትቀጥሉ። አምስት ቀዳሽ፣ አንድ መርጌታ፣ አንድ ደብተራ፣ ሰባት ከዚህ ውጭ ሰርተ ብላ እንጂ ሀገር ህዝብን እየበዘበዙ መኖር አይገባም ሲል ቁርጥም አድርገው በሉት፣ አስበሉት። ዛሬ አፄ ቴዎድሮስ የሚላችሁ አፄ ቴዎድሮስን ከገደሉት የተወለደ እንጂ የአፄ ቴዎድሮስ ጀግንነትን ከተዋረሱት የመጣ አይደለም። እና እዚህ ቤተክርስቲያን ላይ ወይም ይህን የሚመስል ከሰው ተከራይታችሁ እንደገና ደግሞ ማከራየት ይቻላል ወይ? ይሄን check አድርጉ። ምክንያቱም economical advance እነዛ ወጣቶችን ምንድነው እያሏቸው ያለው? ጨመሩባቸው። ለመጠየቅ እነሱ አይነጋገሩ፣ ምንም አታመጡም ነው፣ አናውቃችሁም፣ ከፈለጋችሁ ውጡ ምናምን መድረሻ ያጡ የሚመስል ከፍለው የሚኖሩ ሳይሆን ጭራሽ በምጽዋት በተመጽዋችነት የሚኖሩ አስመስሎ የማድረግና ወጣቱ ላይ ሰርተው የሚኖሩ ሰዎች ላይ መጥፎ ቅስቀሳና መጥፎ ተስፋ የሚያስቆርጥ መንግስትንና ወጣቱን የሚያቃቅር ነውር የተሞላበት አሰራርን አይቻለሁ።
ሌላው በኦንላይን ጉዳይ ተማሪዎች እየተመዘገቡ ነው የሚል ነው። ሌላ ብሶት የሰማሁት አዲስ አበባ ውስጥ ምንድነው? ኦንላይን ላይ ምዝገባ መጥቷል። ኦንላይን መሆኑ ደስ ይለናል። ነገር ግን ሱሪ ባንገት አይነት ለምሳሌ የማይጠይቅ ነገር የለም አሉ። አንድ ከተመዘገቡ በኋላ ይመጣል ምናምን አይደለም። ከተመዘገቡ በኋላ የሚመጣው ሱሪ በአንገት አይነት የሆነ ህግ ሲወጣ ህጉን ሱሪ በአንገት አድርጎ ህዝብን ሊጠቅም የመጣውን ነገር ህዝብ እንዲሰቃይበት የማድረግ አሁንም ስልጣኑን የሚሸጥ ሆዳም ሰው አለ ብለን የምንለው ይሄ ነው። ለህዝብ ጥቅም የመጣ ነገር ህዝብ ሲጠቅም ማየት አለብን። እና በኦንላይን ሲባል የልደት ሰርተፍኬት አምጣ፣ ከዚህ የተዛወርክበት አምጣ፣ ይህን ያህል ፎቶ አምጣ፣ ወይ መጀመሪያ detail ማሳየት፣ ስልጠና መስጠት፣ በማስታወቂያ ብዙ መናገር። ምንም ሲነገር ሰምቼ አላውቅም። ሰዎች እንደዛ ሲያነሱት ነው ያየውና እዚህ ላይም ለህዝብ ጥቅም የመጣን ነገር ህዝብ እንዲጠቅም አድርጉት። አዲስ አበባ አስተዳደር ትኩረት ሰጠህ የኦንላይንና ይሄ የአከራይ ተከራይ ጉዳይ ላይ በተለይ ሶስተኛ መሀል ላይ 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 ሆኖ ደለለና ዳለለና ጨረሰን እያልን ያለውን ደላላ እና በደላላ የሚመራ ባለስልጣን አስቸግረን እያልን ጭራሽ ከቤተክርስቲያኑ ተከራየ እንደገና መሀል ላይ እየጨመረ ምን እያለ ሰው የሚያሰቃየውን በዝባዥ ካላስቆምክ ምንድን ነው? እኔ እዚህ like አድርጉ ምናምን እያልኩ ለምን እኔ የቤት ኪራይ ትዕዛዝ ነው የምሰጠው። እኔ እየለመንኳችሁ እንዳልሆነ አውቃለሁኝ። ይሄን አድርጉ ምናምን ምናምን ምለው እንደ ትዕዛዝ ነው እንጂ እንደ ለማኝነት እንዳልሆነ እንድታውቁ። ስለዚህ እኔ ይህን እኔ ለመኖር እየተቸገርኩኝ or ስንት ሰው ለመኖር እየተቸገረ እኔ እንዳልሰራ መስራት ነው የምፈልገው። የሰው እጅ ተመጽዋች መሆን አልፈልግም። በየትኛውም አግባብ ምንም ቢሆን ስራ መስራት እችላለሁ። አለኝ ያለኝን አቅም invest ነው ማድረግ ፈልገው። እንደዛ ሆነን እንትን እያል አንድ ሰው ቁጭ ብሎ 10 ሱቅ ሲያከራይ እኮ አስቡት። አንድ ትርፍ እኮ ነው ይሄ። በትርፍ ስለሆነ ያገኘው የማይገባውን ስለሆነ ያገኘው እዝነት የለው፣ ለኃጢአት ነው የሚያውለው። እነዚች አዲስ አበባ ላይ በመቶ ሺዎች የሚቆጠር ወራዊ ገቢ ዝም ብሎ ዘርፎ እኮ ነው በሚገባው ምንም ያገኝ ሚሊዮነር ማይሆን። እንደዛ እየሆነ ግን አንዱ ደግሞ የሚበላው አንድ ዳቦ አጥቶ የሚሄድበት ሀገር እየፈጠርን ይሄ ትኩረት ይኸው ተነግሯችኋል፣ አልሰማንም እንዳትሉ ሄዳችሁ አጣርታችሁ እወቁ። ማግኘት ያለባችሁንም ገቢ እወቁ። ህግ አስከብሩ። በዚህ ላይ ፍትህ የምትወዱ ህግ የምታስከብሩ መሪ ሆናችሁ የእናንተ መሪ ድሃውን ሲጠቅም ነው ማሳየት ያለባችሁ። ጉልበታሙን ጉልበት እንደማይጠቅም ሀቅ እንደሆነ የሚያሸንፈው አሳዩት። ዘራፊውን አስተካክሉት። እሱንም ሰው ይሆናል። ለእሱም ነው እኮ የሚጠቅመው። አሁን ለሌቦች ሁሉ እኮ ነው የሚጠቅመው። የተሳሳተበትን ነውረኛ መንገድ በቃ ይመልስለታል እንጂ የሚወልደው እንትን የማይባረክለት እኮ ሰው የሚወልደው ምኑ ምኑ በስራው ነው የሚባረክለት። በላይ የማይስተካከል ነገር የለም። ዋናው ቁርጠኝነት ነው። አዎ ለዛ ነው የምንናገረውና ይስተካከል። ደሞዝ እንትን ብትሉም ምንም የሚሉም እና ለዛ ነው። Anyway እንዳልኳችሁ ስልክ መደወል የሚችል ካለ በነገራችን ላይ መደወል እንደሚችል ሁሌም እንትን እላለሁ። እያወራን ቢሆን መደወል ይቻላል እና ሀሳብ እንደዛ ማካተት ይቻላል። አሁን ወደ ከመጣን እንደዚህ ይሄ አይነት አካሄዶችን እና add እያደረግን የምንሄድ ከሆነ ወደዛ ውይይት እንመጣለን። እንዳልኳችሁ ነገሮች ሌላ ሌላ የሆነ ነገርን ተናግራችሁ ከዛ ከፍ እያለ ሲሄድ ነበር እንትን የምትሉት። አሁን class ብትኖር እየሰፋ ሲሄድ በቀን ሁለቴ ሶስቴ ነገሮች እንደመጡት እንትን ትላላችሁ። በዋናነት ግን የእኔ ሀሳብ ከየትም ቦታ ላይ ስሙት፣ ምንም ነገር አድምጡ፣ ምንም መረጃ አግኙ። ያ ነገር እናንተ እንደምትጠቅሙት እንደሚጠቅማችሁ አድርጋችሁ እናንተ ስትፈልጉ ብቻ የምትጠቀሙበት የእናንተ የበላይነት የተረጋገጠበት የመረጃ analysis እና አጠቃቀም እንዲኖር ያንን ታላቅነት መፍጠር ነው። ለዛ ሰበብ ለመሆን አንዴም ቢሆን ገብተን እንትን ብለን ችግር የለውም የምናየውን ነገር በሙሉ እኛን እስከጠቀመን ድረስ የምናየው በምክንያት የምንወደው በምክንያት የምንጠላው እንዲሆን በዛ ነው ዙሪያውን የቃኘ ነው። አጠቃላይ ነገሩ በጎ ይብዛልን፣ ክፉ ነገር ይጥፋልን ነው። ስለዚህ ትምህርት ሚኒስቴሩም እንደዛ ነገም ቢሆን እንመጣበታለን። ቅድም ውብዬም እንትን ስላለው በዛ መልኩ ሰፋ ሰፋ ቢልም ዋናው ዘና እያልን ነገሮች እንዲስተካከሉ እያሰብን ያለን ብሩህ ተስፋ በዋናነት ምንም ችግር የለው። እኛ ፍጥነቱን ነው፣ ፍጥነቱ ቶሎ ይሁን ወይስ 2-3 ዓመት ይፍጅ ወይስ እንደዚህ እያል ዘመናት በሰጠነው ቁጥር ክፉዎች እንደገና የሚያገግሙበት እድል ስለሚመጣ እንጂ የሚያሸንፉበት አቅም እንደሌለ እንኳን እዚህ እኛ ሀገር ውስጥ ያሉት ተባዮችን እንድነኝ እያለ በዓለም ላይ የሚያቀራራውን ሁሉ የኢትዮጵያ አምላክ ቅንጥ ቅንጡን እንደሚለው እንደሚያስተካክለው እንደሚሞርደው አይነው እሱን ነግራችኋለሁ።
ማንም ይምጣ። አሁን ትራምፕ ሲመጣ ለእንተና ሊሆን ይችላል፣ ለእንተና ሊሆን ይችላል። ከሰራ ይሰራል። ኢትዮጵያን በጥላቻ መልኩ እሄዳለሁ ካለ ይቀምሳል። በእጃችን ነው ያለው። አሁን ሀቅን የያዘ ሰው ብቻ ነው የሚፈራው። ይሄ ቲፎዞ ምናምን ጉልበታም ሀብታም ምናምን እንደዚህ ነኝ እያለ ይሄ ባልሰራው በተሰጠው ነገር ላይ የሚያቀራራ ሰው እሱን አትፍሩት፣ ልኩን ያገኛል። ኢትዮጵያ እንደምታሸንፍ እርግጠኛ ሁኑ። እኛ አንድ ሰውም ቢሆን ተጎዳ የሚባል ነገር መስማት ስለማንፈልግ፣ ቶሎ እንዲሆን ስለምንፈልግ፣ ቶሎ እንዲሆን በቃ ቶሎ እንዲሆን ከመቻኮል አይነት ነው እንጂ የሚያሸንፍ ነገር እንደሌለ 100% እነግራችኋለሁ። እያንዳንዱ የት የት እንደሚጠናቀቅ ቦታውን ሁሉ ጠቁማችኋለሁ። የዓለምን ሁነት በዝርዝር ማስረዳት ካለብኝ ማስረዳት ይችላሉ። ማንም ምንም እንደማያደርግ I know that። እሱ አታስቡ። እሱን በእኔ ጣሉት፣ በቃ በእኔ ጣሉት፣ በኢትዮጵያ አምላክ በፈጣሪ ላይ ጣሉት እና እናንተ ከደህናዎች እንድትሆኑ ከሸጋዎቹ እንድትሆኑ ነው እንጂ ይሄ ጅል ለራሱ እኛ እንደምናሸንፍ ዛሬ ጀምሮ መያዝ ይቻላል። እንዲህ ብለህ ነበር እንደዚህ፣ እንዲህ ብለህ ነበር እንደዚህ፣ እንዲህ ንገረን መጠየቅ ትችላላችሁ። እነግራችኋለሁ። በአጠቅላለው የምናወራው ማንም ሰው መንግስት ነኝ ስላለ ምናምን ስላለ አይደለም። የያዘው ነገር ያጠፋዋል፣ የያዘው ነገር ያስወድደዋል። በዛኛም ደህና ደህና ይሁን እንድ ንጉሱ አስራት እንዴት ነው? በዛ እንዴት ነው? አሁን ባባ ይስሐቅ መጥተሻል። ዝም ብዬ በዚህ ጋር ሰላም እያልኩ ነው። ክብሬ ነሽ ለሀገር አላህ ይጠብቅሽ፣ አላህ ይጠብቃ። Super chat ም አይሰራም። ኧረ ተዘግቷል እኮ ሉባባዬ ተዘግቶ በቃ ከተዘጋ ለማመልከት ራሱ እንደዚህ እንደዚህ ነው ተብሎ የንግድ ባንክ account እያስተዋወቅን የነበረው ለዛ ነው። ሰው እንትን ባይለውም ኢትዮ ዳይሬክት የሚባልም ነገር አለ ይባላል። Anyway ለሀሳብ ያህል እንደዚህ እያሳየን ነው። ምንም ሰው እንትን ብሎት ባያውቅም እና ያ ከተዘጋ ቆይቷል። እየታየም አይደለም ብለን ያለው ለዛ ነው። እንደምናሸንፍ ግን እርግጠኛ ነን። የዘጋውን እንዘጋለን ነው የሚለው። አሜን አትሉም እንዴ? ንጉሱ አስራት አሜን ይሁን ተወግቷል ይላል ደሱዬ። አንዳንዴ እንደው የተወጋ ይሁን ይላል። በቃ የተወጋ ይሁን እርኩስ መንፈስ ኢትዮጵያን እንደዚህ ይላል። ወቅተነዋል። እኛ አንዳንዴ ስናደድ የምናገራቸው ወይም እንደዛ እንትን ብለው መናገር እንትን ስለምጀማ የሸህ ሁሴን ጅብሪል ልጅ ነኝ የምለው ለዛ እኮ ነው። ደህና ደህናዎችን ጥሩልኝ። የእነሱ ልጅ ነኝ እኔ። የእነሱ ለምንድን ነው ጅልጅሉ ብቻ የሚጠራው? የጀግናዎቹ 100 ዓመት አሻግረው የሚያዩት እዚህ ተቀምጠው ከመዲና አፈራፍሰው የሚያመጡት የሚላል እና ከዛ ደግሞ የነ ቅዱስ ያሬድ በየትኛውም ሃይማኖት ላይ ብትሄዱ ምንም የሚያሳፍር እናት አባት የለንም። በነገራችን ላይ ምንም። ስለዚህ የእነሱ ልጆች ነን። ነገሮች እናያለን፣ እናስተውላለን፣ ሁሉንም ነገር እንመረምራለን። ማንም ከሚያውቀው በላይ እናውቃለን። እና እነሱ የሰሩትን ይዝጉት የዘጉት መስሏቸዋል። ችግር የለም፣ እኛም ጋር እሳት አለ የሚል ነው። እስኪ ያልፍ ያለፋል ብሏል ንጉሱ አስራት። ሰላማችሁ ብዝት ትበል ኢትዮጵያ ታበጽደው ያ በእግዚአብሔር። አንዳንዴ ከተገናኘን በኋላ ላለመለያየት ሁሉ ነው የሚመስለኝ የሚረዝመውና ተባረኩ፣ ደህና ደሩ። መልካም ዕለተ ሰንበት ይሁንላችሁ። ቀዳሚ ሰንበት ነው። ተባረኩ፣ ተባረኩ። ሰላማችሁ ብዝት ትበል። ቻው፣ ደህና ደሩ። ተባረኩ።